ጤና ይስጥልኝ፣ ጤና ይስጥልኝ። እንዴት ውላችኋል? Hello everyone, this is Yoftahe from the Yoftahe Show። ዛሬ እንግዲህ በጣም ለሀገራችንም ለሕዝባችንም የሚጠቅም በጣም ስለ mental health ፕሮግራም ነው ዛሬ ያለን እና እንዴት ናችሁ? እንግዶቼ አዲስ ናቸው። ኢንስታግራምን ተጠቅመው አያውቁምና patience እንዲኖራችሁ ከኛ ጋር ጠይቃችኋለሁ። ማሂ ያለች፣ ማሂ comment ኦችን ረኔ እያደረገች ትቆየናለች ማለት ነው። እንዴት ከርማችኋል? ስለ mental health ነው ዛሬ የምናወራው። Sensitive area ነው እና አንዳንድ እንግዶች እስከሚገቡ ድረስ እየጠበቅኩኝ እንዳልኳችሁ እንግዲህ ለኢንስታግራም ገና ትናንትና ነው የከፈቱት እና login አድርገው እስከሚገቡ እነሱን ከኔ ጋርም እንድታገሱኝ እንጠብቃችኋለሁ። Let me see እንዳያቸው። ጤና ይስጥልኝ፣ ጤና ይስጥልኝ። Please ከሌሎቹ ጋርም share በማድረግ የዛሬውን ቀን አብረን እንድናሳልፍ ጠይቃችኋለሁ ማለት ነው። እንደምታውቁት የሀገራችን ሁኔታ let me see ኛን ጽዮንን የ mental health ላይ የሚሰሩ ወንድሞች እህቶቻችን ናቸው እና ባለንበት ሁኔታ ቤተሰቦቻችንን ካልረዳን በስተቀር ሌላውንም መርዳት እንደማንችል እናውቃለን። እና ኤልያስ፣ I think ካሜራህ ዞሯል። አዝሮ ካሜራህን እስከምታስተካክለው። እና mental health ብዙ ጊዜ እንደምናውቀው ሁላችንም አገራችን ላይ ያለው ሁኔታ አገርን take care ከማድረጋችን በፊት የቤተሰባችንን mental health መጀመሪያ take care አእምሮነት ከጠቀምን በኋላ፣ ኤልያስ ይታይሃል?
አዙሬው ነበር። እስቲ okay።
አሁን ቀይረው። አሁንም ጀርባው ነው የሚታየው እና
ገብቼ ሞክሬው ነበር። ገብቼ እንደገና ወጥቼ ልግባ መሰለኝ።
Flip አድርገዋል መሰለኝ ካሜራ።
እስቲ ቆይ።
ሰላም ሰላም ሁላችሁም። እንዳልኩት እንግዲህ ለመጀመሪያ ጊዜ ነው ኢንስታግራምን የሚጠቀሙት እና ልክ አብረውን እስከሚገቡ ድረስ ታገሱኝ ነው የምለው ማለት ነው። ንግግሩን እንደጀመርኩት ያህል ጽዮን ኪዳኔ። Okay። ሁሉ ነገር መጀመር ያለበት ከቤተሰብ ነው። ቤተሰቦች ያሉትን mental health ን take care የምናደርግ ከሆነ ከዛ ጎረቤትንም ከዛ ሰፈርንም ከዛ አገርንም እያልን እያሰፋን እያበዛን መሄድ እንችላለን። ሰላም ጽዮን፣ እንዴት ነሽ? ይሰማሻል?
አዎ ይሰማኛል።
ሰላም ሰላም። አሁን እየጠበቅነው ነው። Let's see፣ ኤልያስ አሁን ገብቶ አቅቶት ነበረ። አንዴ እስኪ መልሰን እንጋብዘው። ኤልያስ ከስልክህ ነው ያለው? Oh, there you go. ይሰማሃል?
ይሰማኛል። አዎ፣ እኔ እሰማሃለሁ።
አዎ አሁን ትሰማለህ።
ጥሩ።
Okay፣ ሰላም ጽዮን፣ እንዴት ነሽ? ሁለታችሁም።
ሰላም።
የማን ነው የሚያስተጋባ ድምፅ ያለው? አንድ አለ። ቆይ እስኪ ጽዮን፣ ኤልያስ ያንተ ነው መሰለኝ።
Mute ላድርግ።
አንድ እስኪ mute አድርገውና okay፣ አሁን mute ነው። ጽዮን እስኪ አንቺ አውሪ፣ አንቺን ልስማሽ እና
እሺ።
Okay፣ ያንቺ ጥሩ ነው አሁን።
ነው።
አንቺ እስኪ mute አድርጊውና እንደ ኤልያስን ደግሞ ልሞክረው። ኤልያስ አንተ እስኪ unmute አድርገው።
እንዴት ነው አሁን?
በቃ ጥሩ ጥሩ ጥሩ።
እሺ።
አዎ ልክ ግን ሲንቀስ okay። በማይክሮፎን በእንትን አይደለህም አይደለ?
በምን ያው ምንም የተሰካ የለም።
Okay ጥሩ።
ነገር
አሁን ደስ ነው። በቃ እንትን እየተቀባበለን ስንሄድ I think maybe
Okay.
እንደሱ እናደርገዋለን። Okay ጥሩ ጥሩ።
Okay፣ እንግዲህ ፕሮግራማችንን ለመጀመር እንግዲህ ሁለቱም እንግዶቼ መጥተዋል። ለመጀመሪያ ጊዜ ስለሆነ ኢንስታግራም ነው የሚጠቀሙት። እኔም ለሱ ላመስግናቸው በጣም በጣም ፈልጋለሁ። ለዚህ ለፕሮግራሙ ሲሉ ነው ይህንን የከፈቱትም እና ብዙ ለብዙ ነገሮችን ማስተማር የሚችሉን ወንድምና እህታችን ናቸው። እንግዲህ something echo ን ቀጥታ እንዴት አድርገን እንደምናደርገው ኤልያስ፣ ሌላ እንትን ከፍተሃል እንዴ?
Mute ላድርገው የኔ ከሆነ።
ሁለት ነገር ነው የከፈትከው? አንድ ነገር ነው? አንድ ነው።
አንድ ነገር ነው የከፈትኩት። ምንም የተሰካ የለም።
Hi ረዲ።
Hi.
እንዴት ነሽ? እንዴት ነሽ?
ደህና ነኝ። ሰላም ነው። እንዴት ናችሁ?
ሰላም ሰላም፣ እግዚአብሔር ይመስገን። ጥሩ ሰዓት መተሻል። Okay፣ ረዲ ማለት ከኔ ጋር co-host የምታደርግ እህታችን ነች እና ብዙ ጊዜ ፕሮግራሞችን ስንሰራ አብረን እየሰራን ያለ ነው። እና okay፣ so የምናደርገው እንግዲህ ኤልያስ ያንተ somehow የሆነ echo ስላለው ሌሎቹ ሲያወሩ አንተ ስታወራ ብቻ on እንትንህን ማይክሮፎንህን on አድርገው for whatever reason።
ወጥቼ ብገባ ወይ እንደሱ ይሆን ይሆናል። ወጥቼ ልግባ።
እስኪ አሁን ለማንኛውም ቆይ ራስህን አስተዋውቅና ከአንተን ጀምር። ሌሎቻችን mute እናደርገውና ከዛ በኋላ እንትን እንለዋለን።
እሺ፣ ያው እንግዲህ ከሁሉ አስቀድሜ ያው ፈጣሪን አመሰግናለሁ። ምክንያቱም ፈጣሪ ነው ይህንን እድል የሚሰጠው። እንዲሁም ደግሞ ዮፍታሄ አንተም ይህን እድል ስላመቻቸ፣ ብዙ ሳንነዳ fly ሳናረግ ከቤታችን comfort እንደዚህ አይነትን እድል ስለሰጠን community ያችንን ለማገልገል አንተንም አመሰግናለሁ። ጽዮንም አንቺ ከኔ ጋር አብረሽ እንግዲህ በዚህ ሁኔታ ላይ ስላለሽ በጣም ደስ ብሎኛል። አንቺን አመሰግናለሁ። ተመልካቾቻችንንም። ያው ኤልያስ እባላለሁ። በኢትዮጵያው አበበ ነው እንግዲህ፣ በዚህ ሀገር ደግሞ በአያት ስለምንጠራ በቀለ ነው። የምኖረው ሳንዲዬጎ ካሊፎርኒያ ውስጥ ነው። ጥቂት ያለኝን education ለመናገር እንግዲህ እንደ በዚህ አይነት ነገር ላይ ስናወራ እንግዲህ እነዚህ ሰዎች ምንድን ነው የተማሩት፣ እንዲህ ለማውራት ምን ስልጣን አላቸው የሚለውን ሁሌ መመለስ ጥሩ ስለሆነ ባለንበትም ሀገር እና ስለሱ እናገራለሁ። ያው I have a master's degree in counseling psychology፣ እንደገና ደግሞ ሌላ master's degree in religious study በሱ ነው የተማርኩት። በ Board of Behavioral Science በካሊፎርኒያ ደግሞ I'm licensed marriage and family therapist ወይም psychotherapist ነው እንግዲህ የምባለው። ከ15 ዓመት በላይ በዚህ field ሰርቻለሁ። 2008 ነው graduate ያደረኩት። ከዛ ጀምሮ በ private practice፣ residential facility ዎች፣ አሁን ደግሞ ከ UnitedHealthcare ከሚባል company ጋር በዚሁ employee assistance program EAP እዛ ሰራለሁ። የአንድ ሚስት ባልና የሁለት ሴቶች ልጆች አባት ነኝ እና ይህን ይመስላል።
በጣም እናመሰግናለን ኤልያስ። ብዙ የምናወራለን እና ኤልያስን እንግዲህ አሁን ዛሬ ተዋወቁት። ምክንያቱም ብዙ contribute የሚያደርግ ልጅ እና ለሌላም show በስርዓቱ especially mental health ላይ ብዙ የምናመጣው ነው። ሌላ ሚስጥርም ደግሞ በእጁ ይዞ የመጣዋል እና ከተዋወቅን በኋላ ይዘነው እንቀርባለን። እንግዲህ ጽዮን ወደ አንቺ ልምጣ። Muted ነሽ።
እሺ፣ thank you። እኔ ደግሞ
ኤልያስ ያንተን mute ሳረገው please።
ጽዮን ኪዳን ይባላለሁ። አስቀድሜ ዮፍታሄ በጣም አመሰግናለሁ እንደዚህ አይነትን እድል ስለሰጠኸኝ። ኤልያስ ሰላም። ከኤልያስ ደግሞ በጣም ብዙ የምማረው ነገር አለኝ። ከኔ በርከት ያለ የአመታት ልምዶች አሉት። እግዚአብሔር ይመስገን እንደዚህ አይነቱን ጊዜ እግዚአብሔር ስለከፈተልን ብዙዎች ሊማሩበት ከኛ ብዙም ባይሆን ትንሽም ነችም community ውን የሚረዳ ነገር ልንሰጥ እንችላለን ብዬ አስባለሁኝ። ለዚህም ነው የተቀበልኩት ይህንን ጥሪ። እና እንዳልኳችሁ ጽዮን ኪዳን ይባላለሁ። በሲያትል ዋሽንግተን ውስጥ ነው የምቀመጠው። የሁለት ልጆች እናት ነኝ። በሙያዬ ያው ኤልያስ እንዳለው እኔም በ clinical psychology ነው የጨረስኩት ትምህርቴን። Marriage እና couple፣ marriage እና family therapy ን ነው more focus አድርጌ የተማርኩት።
አሁን ግን የምሰራው በ mental health ላይ ነው። የፈለግኩት marriage therapist ለመሆን ነበረ፣ ግን እንትኑ በዛብኝ፣ ማጠራቀም ያለብኝ እንትን በዛብኝ እና ያው ትምህርቱ በሞላም ጎደልም ተመሳሳይ ስለሆነ I was able to በ licensed mental health therapist፣ LMHC፣ licensed mental health counselor እንትኔን አግኝቼ፣ license ኤን አግኝቼ በዛ እየሰራሁ ነኝ ያለሁት። የራሴ practice አለኝ። የራሴ office ከፍቼ ነው እንግዲህ ወደዛ ነው እግዚአብሔር የመራኝ። Graduate ካደረግኩበት ጊዜ ጀምሮ በ2013 ነው የጨረስኩት። ከዛ ጊዜ ጀምሮ በራሴ በግል እሰራለሁ ማለት ነው። እና ይሄ ነው እንግዲህ በትንሹ ያለኝ።
Thank you ጽዮንዬ። እንግዲህ የዮፍታሄ show almost ስንተኛ፣ ሶስተኛ አራተኛሽ ነው ስትመጪ እና ብዙ ያካፈለችን፣ ብዙ የተማርኩት ከአንቺም አለና እግዚአብሔር ይባርክሽ ለምትሰሪው ስራ በሙሉ። ክብር ለእግዚአብሔር ይሁን ለምታስተምሪው ነገር በሙሉ እና በጣም እናመሰግናለን። ረዲ welcome፣ co-host ኤ ነች እና እሷም ደግሞ በጣም ስለ ራስሽ ትንሽ አስተዋውቂያቸው።
አሁን ማስተዋወቁ ትንሽ ይከብዳል።
ግድ የለም።
ከ co-host ውጭ እኔ አሁን ለመማር ነው የመጣሁት እና anyways ረዴት ሀብለ እባላለሁ። Software engineering ተማሪ ነኝ and social media influencer. What else?
Humble ሆና ነው ብዙ የምትሰራ ታዳጊ ልጃችን ነች እና ብዙ ነገር ተምራም ሌሎችን የምታስተምር ልጅ ነች እና ለዚህም ነው አብራንም ያለችው። ብዙ ነገር አብራን እየሰራን ነው እንትላለን። የዛሬውን ፕሮግራም ከመጀመራችን በፊት ማሳወቅ የምፈልገው ነገር አለ። Every time mental health ስናወራ sensitive የሆኑ trigger ሊያደርጉ የሚችሉ ነገሮች ስላሉ እዚህ ላይ የምትከታተሉ መማር ብቻ ሳይሆን አንዳንዴ ስናወራውም ወደኋላ ፕሮግራሙን ታዩታላችሁ። የቆዩ ነገሮች የዛሬ 2 ዓመት 10 ዓመት የተፈጠሩ ነገሮች አንዳንድ ነገር በመስማት ተመልሰው trigger ሊያደርጉ ስለሚችሉ please, please take care of yourself እንላለን። አንዳንድ ነገሮች በጣም sensitive ከሆነባችሁ it's okay to log off፣ ወጥቶ ተመልሶ መምጣት እና mental health ሁል ጊዜ በጣም sensitive ነው፣ ግን መወራት ያለበት ነገር ነው፣ ማንሳት ያለበት። በእኛ culture አብሶ ብዙ ጊዜ ስለማናወራው ነው መፍትሄ የማይገኘው እና ዛሬ የምናወራው mental health specifically family ላይ ሊያደርስ የሚችለውን ምን ማድረግ እንችላለን፣ sign ኦቹ ምንድናቸው፣ trigger ኦቹ ምንድናቸው፣ መፍትሄውስ ምንድን ነው? ምንም ነገር ከማድረጋችን በፊት መጀመሪያ የራሳችንን mental health ከተጠቀምን፣ issue ውን ካጠፋን፣ ከዛ ደግሞ የቤተሰባችንን ከጠቀምን አገርንም ሰፈርንም ሁሉንም ማምራት የምንችለው መጥቀም የምንችለው መጀመሪያ ቤት ውስጥ ያለውን balance ማስተካከል አለብን። ስለዛ ነው የምናወራው ዛሬ እና አብራችሁን ቆዩ። አንዳንድ ሰዎች በጣም contact ያደረጋችሁኝ ያላችሁ ወደ በኋላ ላይ አስገብተን share እንድታደርጉ እናደርጋለን። ግን personal የሆኑ ነገሮችን ደግሞ ወደኋላ trigger እንዳያደርጋችሁ በጣም sensitive በሆነ መንገድ ለምናችኋለሁ። Resource ኦቹን ደግሞ የተለያዮቹን በኋላ እንጠቅሳለን። Show ውም ካለቀ በኋላ ደግሞ post በማድረግ እንዴት አድርገን መረዳት እንደምንችል እሱን ሁሉ አብረን እናወራለን ማለት ነው። ግን ከመጀመሪያችን በፊት ለሁሉ ተስፋ ነው እና በእግዚአብሔር ስም መጀመርም ጥሩ ነው። ኤልያስን ከተዋወቅኩት በኋላ ያላወቅኩት ነገር ነበረ እና ለካ ዘማሪም መሆኑን ካወቅኩኝ በኋላ መቼም በመዝሙር ካልጀመረ ፕሮግራሙን አንጀምርም ብለን እንጠይቀዋለን ማለት ነው። ኤልያስ፣ ፕሮግራማችንን ከመጀመራችን በፊት እንግዲህ እስኪ ተስፋ የሚሆን አንድ መዝሙር አለ ብልሃል፣ እሱን እስኪ ብታቀርብልን ከዛ ወደ ዋናው ፕሮግራማችን እንገባለን ማለት ነው።
እሺ፣ thank you ዮፍታሄ። እንግዲህ ይህ ሳምንቱም ደግሞ የትንሣኤ ቀን ነው። የትንሣኤን እንግዲህ የምታከብሩ እንኳን አደረሳችሁ ማለት እወዳለሁ። በዚሁ አጋጣሚ ስለ መዝሙሩ አጭር ነገር ልንገራችሁ እና ወደ መዝሙሩ እሄዳለሁ። ይህ መዝሙር በ2020 ነው የተጻፈው። በኮቪድ time ብዙ ነገሮች tough በነበሩበት ሰዓት የዛኔ እግዚአብሔር ወደ ልቤ አምጥቶ የተጻፈ መዝሙር ነው እና እኔ ራሴ ተስፋ የሆነኝ ስለሆነ እሱን ነው share የማደርጋችሁ። እንግዲህ ወደ መዝሙሩ እሄዳለሁ።
የኛ ተስፋ እግዚአብሔር ሙሉ ስልጣን ያለው፣ የኛ ተስፋ እግዚአብሔር ሙሉ ስልጣን ያለው፣ የኛ ተስፋ ኢየሱስ ነው። ሞትን ድል የነሳ የኛ ተስፋ ኢየሱስ ነው። ሞትን ድል ያደረገ አሁንስ ተስፋችን ማነው? እግዚአብሔር አይደለም ወይ? አሁንስ ተስፋችን ማነው? እግዚአብሔር አይደለም? በእኛ መተሳሰብ ተስፋ ቢጨልምም ደመናው አይሎ ፀሐይ ባይታይም ለኃያሉ ጌታ ምን ተስኖት ያውቃል? በቃሉ ትእዛዝ ጨለማው ይሸሻል። የኛ ተስፋ እግዚአብሔር ሙሉ ስልጣን ያለው፣ የኛ ተስፋ ኢየሱስ ነው። ሞትን ድል የነሳ፣ ሰው በቃ ብሎ የቀበረው ድንጋይ አትሞ የቀበረው መቃብር ከፍተህ ድንጋይ ፈንቅለህ መቅረዙን ፈተህ በነፃ ለቀህ በሕይወት ታኖራለህ። አሁንስ ተስፋችን ማን ነው? እግዚአብሔር አይደለም ወይ? አሁንስ ተስፋችን ማን ነው? ጌታ ኢየሱስ አይደለም?
አሜን፣ አሜን፣ አሜን።
ተስፋችን ማን ነው? መንፈስ ቅዱስ አይደለም ወይ?
አሜን።
Thank you, thank you ኤልያስ፣ በጣም በጣም እናመሰግናለን። ተስፋችን definitely እግዚአብሔር ነው እና ዛሬ የምናወራበትን ሁሉም ደግሞ ተስፋ ምን እንደሆነ religion ን እና ሌላውን mix ለማድረግ ፈልገን ሳይሆን እኔ ለራሴ ካለ እግዚአብሔር መንቀሳቀስ እንደማልችል አውቀዋለሁ እና ለእኔ ተስፋዬ እሱ ነው። ብዙ ነገሬን ጭንቀቴንም ሁሉንም የማቀርበው መጀመሪያ ከእግዚአብሔር ጋር ስለሆነ ለሁላችንም ክብር እንዲሆን ብዬ ነው። በዛ ላይ ደግሞ ለክርስትና ተከታዮች ነገ ጀምሮ ትንሣኤ ስለሆነ፣ ኢየሱስ የተነሳበትም ስለሆነ ለሁሉ ለምታከብሩ በሙሉ ከእናንተ ጋር እንዲሆን እንግዲህ እንጀምራለን እና ቅድም እንደተናገርኩት mental health በጣም sensitive ነው። እያንዳንዳችን በየቤታችን ሳናቀው የሚያልፉ ብዙ ችግሮች አሉ። እነዚህንም ችግሮች ደግሞ መፍታት የምንችለው በማውራት፣ በማናገር እና therapist ኦችንም በማናገር ነው እና አንዳንዴ አያስፈልግም የእኛ culture አብሶ mental health ሲመጣ የማናወራቸው ብዙ ነገሮች ስላሉ በሱ ላይ ዛሬ እንወያይ ብለን ነው። እና ወደ family mental health ከመሄዳችን በፊት ኤልያስ፣ just in general mental health የአእምሮ እንደምንለው እንግዲህ ጤንነት ምንድን ነው የሚለው ላይ just general definition እንዲኖረን በሱ ከይቅርታ ጋር ደግሞ እንግዲህ እንደምታውቁት አብዛኛውን የ medical technology ስናወራ እንግሊዝኛ ብዙ ቃላቶች ስላሉ እንግሊዝኛውና አማርኛውን ብዙ ስለምንደበላልቅ አንዳንድ የሚደርሰኝ comment ስላለ እሱም ብዬ ነው እና ከይቅርታ ጋር እንግዲህ እንጀምራለን። የአእምሮ ጤንነት mental health ምን ማለት ነው የሚለው ላይ ከአንተ ልጀምር።
እሺ፣ አመሰግናለሁ። ጥሩ ጥያቄ ነው እና እኔም እንግዲህ ከይቅርታ ጋር ብዙ training ኣችን ያለንም ነገር በእንግሊዝኛ ስለሆነ I'll try to go back and forth በአማርኛውም ለማውራት እና የስነ ልቦና ጤና ወይንም ደግሞ የስነ ልቦና መዛባት ወይም ደግሞ በሽታ mental illness የሚለውን ነው የምናየው። እና የአእምሮ ጤና የሚጀምረው ስለ በሽታው ግንዛቤ በጥሩ ሁኔታ ከመኖር ይጀምራል። ግንዛቤ ስለ mental illness፣ ስለ በሽታው፣ ስለ አእምሮ ጤና በመኖር እና ጥቂት ስለሱ ለማለት even ራሱ በ counseling ስራ ላይ ጤንነቱን ለመጀመር ስለ በሽታው ምንነት ትክክለኛ አመለካከት መኖሩ በጣም ይጠቅማል። Even በምናደርገው በ counseling ስራ ላይ እና ምክንያቱም የተሳሳተ አመለካከት ሲኖር፣ ለምሳሌ ከአእምሮ ጤና ጋር በተያያዘ ጉዳይ stigma ዎች አሉ፣ taboo ዎች አሉ እና የተሳሳተ አመለካከቶች አሉ እና የተሳሳተ አመለካከት ወደ ተሳሳተ መፍትሄ ይመራናል። የተሳሳተ አመለካከት ችግሩን ካልሆነ ቦታ መፍትሄ ለመፈለግ ስለሚመራ ጥሩ ግንዛቤ መኖሩ በጣም አስፈላጊ ነው እና አንድ ሰው በማንኛውም በሽታ እንደሚታመም ሁሉ በአእምሮ በሽታ ሊታመም ይችላል። እንደ ማንኛውም በሽታ የሰውነታችን ክፍል የትኛው እጃችን፣ እግራችን፣ አፍንጫችን፣ የትኛውም ክፍላችን እንደሚታመም ሁሉ፣ የሆድ ዕቃችን እንደሚታመም ሁሉ ማንኛውም ሰው ሊታመም ይችላል እና አንዱ በዚህ ሁኔታ ያለው ነገር ይሄ ነው። ሌላው በዚህ ሁኔታ ላይ ደግሞ ጋር ተያይዞ የምናየው ነገር በዚህ ሁኔታ የሚታመሙት ከየትኛውም ኤጅ ክልል ሊሆኑ ይችላሉ። ህጻናቶች በአእምሮ ጤናቸው ሊተጓጎል ይችላል። አዛውንቶች ሊተጓጎል ይችላል እና በየትኛውም በእድሜ ክልል ያሉት ሰዎች ይታመማሉ። ሴት ቢሆን ወንድ ቢሆን ይታመማል። በጾታን ሳይለይ የትምህርት ደረጃንም አይለይም። የአእምሮ በሽታ የተማረ ሰው ቢሆን፣ ያልተማረ ሰው ቢሆን፣ ድሃ ቢሆን፣ ሀብታም ቢሆን፣ በየትኛውም የ social status ላይ ቢሆን፣ ከንጉሳዊ ቤተሰብ ቢሆኑ፣ በተለይ በዚህ ዘመን ብዙ መማር እንችላለን። ምክንያቱም ሚዲያ ላይ እናያለን። በተለያየ ክልል የ social status ውስጥ ያሉ ሰዎች ሲታመሙ እናያለን እና አእምሯችንን ያ በአእምሮ በሽታ ብንታመም it's okay፣ ማንም ሰው ሊታመም የሚችል ነው በየትኛውም። ምክንያቱም ብዙ ጊዜ በሽታውን በተለይ የተወሳሰበ የሚያደርገው አንደኛ ሰዎች ሲታመሙ ልክ እነሱ እንደተለዩ የሆነ ነገር እንደያዛቸው ከሌላ ሰዎች የተለዩ እንደሆነ አይነት ስሜት ይፈጥራል። ብዙ እንገባበታለን በዚህ ላይ እና ግን ይሄ አይደለም። ማንኛውም ሰው በየትኛውም የእውቀት ደረጃ ላይ ያለ፣ በየትኛውም እድሜ ደረጃ ያለ ሰው ሊታመም ይችላል እና አንዱ ልንገነዘበው የሚገባው እሱ ነው። ለበሽታው ደግሞ የጠለቀ እውቀት መኖሩ መፍትሄውንም ስንፈልግ ይህንን ይረዳናል። እንደ ማንኛውም እንደምንታመም ስለሆነ መፍትሄ ፍለጋ እናገኛለን ማለት ነው። ጥቂት ነገር ለማለት በተለይ ለማብራራት ከሰዎች need ኦች ጋር እንያቸው። ሰው አራት need ኦች አሉ። በአጠቃላይ ከአራት በላይ ሊዘረዘር ይችላል፣ ግን ዋናዎቹ አንደኛው የአካላዊ need አለ ወይም physical need የምንለው እነ መብላት፣ መጠጣት፣ exercise ለማድረግ እነዚህ የሰዎች need አለው አካላዊ። ሌላው መንፈሳዊ need አለው ወይንም spiritual need እንደምንለው። ለምሳሌ ማን ፈጠረኝ፣ ከየት መጣው ብሎ ሰው ሊጠይቅ who am I የሚል ጥያቄ በተለያየ የእድሜ ክልል ሊነሳ ይችላል። Throughout our life ይህን ጥያቄ ልንጠይቅ እንችላለን። እነዚህ የ spiritual need ኦች አሉ እንደ ሰዎች ልንመልሳቸው የሚገባው። ሌላው social need፣ እኛ we are created relational ሆነን የተፈጠርነው እና የቤተሰቦቻችን ጋራ የሆነ የ social need ኦች አለን፣ ከጓደኞች ጋር፣ ከህብረተሰቡ ጋር እና አንዱ የሰው need ይሄ ነው። ሌላው ደግሞ emotional ወይ psychological need ወይም የስነ ልቦና ፍላጎቶች አሉ። ብዙ ጊዜ ሰዎች መወደድን ይፈልጋሉ። ሰዎች መቀበልን acceptance ን ይፈልጋሉ። ይሄ አለመኖር የሚፈጥረው ነው። እና ምን ለማለት ነው? ጠቅለል ብሎ ይህንን ስንገለብጣቸው እነዚህ አራቱ ፍላጎቶቻችን ሳይሟሉ ሲቀሩ ችግር ይፈጥራሉ። አንደኛው ልክ የስጋ ፍላጎታችን እንደምናሟላ የስነ ልቦና ፍላጎታችን መሟላት አለባቸው። አንድ ሰው የመወደድ ስሜት ካልተሰማው፣ የመቀበል ስሜት ካልተሰማው በራሱ የሚፈጥረው ነገር አለ። ጠልቀን ስለምንገባበት ነው። እና የአእምሮ በሽታ በሌላ መልኩ እናየው እነዚህ need ኦች ሳይሟሉ ሲቀሩ የሚፈጠር ችግር ነው። ሌላው ነገር እዚህ ላይ ደግሞ እንድናየው ፈልገው እነዚህ አራቱ need ኦች የስጋ ፍላጎታችን፣ መንፈሳዊ ፍላጎታችን፣ ጥያቄዎቻችን፣ የ relationship ወይንም የህብረተሰብ ወይ የቤተሰብ ፍላጎታችን፣ የ emotional ወይንም psychological ወይንም ደግሞ የስነ ልቦና ፍላጎቶቻችን የተያያዙ ናቸው። አንድ ሰው በስጋ በካንሰር በሽታ ቢያዝ ምናልባት ከሰዎች isolate ሊሆን ይችላል። ያ depression ሊፈጥርበት ይችላል። የተያያዙ ናቸው። አንድ ሰው እና እነዚህን ጠለቅ ብለን እናወራበታልና እነዚህ ፍላጎቶች አለመሟላት አንዱ አንዱን affect ያደርገዋል። እንደ circle ብናየው በ circle ውስጡን አራት ቦታ ብንከፍለው አንድ ሰው social need አለው ወይንም የህብረተሰባዊ የቤተሰብ ፍላጎት ወይንም ደግሞ need አለው፣ መንፈሳዊ need አለው፣ emotional ወይንም ደግሞ የስነ ልቦና need አለው፣ አካላዊ need አለው። እና እንደሱ ብሎ እናያቸው። እና በዚህ መታመማችን ይህንን understand ስናደርግ ምንም አይደለም። አንድ ሰው በአካሉ ቢታመም ራሴን አመመኝ፣ ጨጓራዬ ታሟል ብሎ ሐኪም ቤት መሄድ አያሳፍረውም። የአእምሮም በሽታ እንደዚህ ነው። ልናፍርበት ልንደብቀው አይገባም እና በዚህም አኳያ ልንረዳው ይገባል።
ጥሩ ብለሃል። I think ወደ በኋላም ስለምንገባበት ብዙ ጊዜ taboo ማፍረት ውስጥ የሚገባ ነገሩና የአእምሮን በሽታ ለይቶ ከኛ ለይቶ ከሰውነት ለይቶ የምናደርጋቸው ወይም ደግሞ እንደ ድክመት የሚታይ ወይ በሃይማኖት ከሆነ ደግሞ አማኝ አለመሆን ወይም ደግሞ ሴጣን ያዘው ብለን ብዙ በኋላ የምናወራቸው ነገሮች ይመጣሉ። እና በዚህ ሁሉ ይገባኛል ስለጠቀስከው። ጽዮን፣ I think ቪዲዮሽ ጠፍቷል። ወደ አንቺ ልመጣ ነበር። Okay፣ ጥሩ። ዛሬ እንግዲህ የምናተኩረው ያው ቤተሰብ ላይ ስለሆነ የቤተሰብ አእምሮ ጥበቃ ወይም ደግሞ family mental health ምን ማለት ነው፣ ምንንስ ይይዛል የሚለው ወደ አንቺ ልምጣ።
So family mental health በምንልበት ጊዜ በቤተሰብ ውስጥ ማለት ቤተሰብ ውስጥ እንግዲህ አባት እና እናት እንደዚሁም ደግሞ ልጆች አሉ ማለት ነው። እና አባትና እናትና ልጆች አብረው በሚኖሩበት ጊዜ healthy በሆነ መንገድ በየትኛውም አቅጣጫ ጤንነት ያለበት አይነት relationship ያለበት በሚሆንበት ጊዜ የ family ው mental health የተጠበቀ ነው ማለት እንችላለን ማለት ነው። እና ያ እንዳይሆን of course ልክ በስጋዊ like physically ስንታመም፣ ጨጓራ ቢይዘን ወይም የተለያዩ like ልብ ድካም ቢመጣ ወይም ኩላሊት በሽታ የተለያየ እንደምናውቀው እነዛ በሽታዎች ሰዎችን affect እንደሚያደርጉ፣ አንድ ሰው በሽታ ይዞት ቢተኛ ከቤተሰብ ውስጥ ሁሉንም affect እንደሚያደርግ ልክ እንደሱ ደግሞ mental health issue በሚኖርበት ጊዜ ቤተሰቡን በሙሉ ይነካል ማለት ነው። እና በተለያዩ መንገዶች ይገለጻል። በተለያዩ በ relationship ኣቸው መካከል ይገለጻል። ወላጆችና ልጆች ባላቸው ጤነኛ relationship፣ እንደዚሁም በትዳር ውስጥ ችግሮች በሚኖሩበት ጊዜ በትክክለኛው መንገድ ባለመፍታት፣ ለመፍታት ባለመቻል እና እንደገና ችግራቸውን normally መቼም ትዳር ሁላችን እንደምናውቀው ትዳር ውስጥ like እንትን አለ፣ ሁል ጊዜ ችግሮች አሉ። ዝም ብሎ ምንም ችግር የሌለበት ትዳር የለም። ሁለት የተለያዩ ሰዎች ከተለያየ ቦታ በተለያየ መንገድ ያደጉና የተለያየ experience ያላቸው ሰዎች በአንድ ላይ ሲመጡ ትዳር ይመሰርታሉ ማለት ነው። ባልና ሚስት ይሆናሉ። እና በዛ ጊዜ በ life ኣቸው ውስጥ ያሳለፉት ነገር ወይም በአእምሮ ጤንነት እንትን ካሉ በአንዳቸው ውስጥ ያለው አንዳቸውን ይነካል ማለት ነው። እና ያላቸው relationship smooth እንዳይሆን፣ ደስተኛ እንዳይሆኑ ሆነ ብለው ካልሰሩበት በስተቀር እንደውም የ mental health issue እንደሆነ እንኳን ሳያውቁ ነገር ግን በመካከላቸው የሚፈጠረውን የትዳር normal የትዳር ችግር በጣም እንዲባባስና እንዲያድግ፣ solution እንደሌለውም ደግሞ በማሰብ ጭራሽ ወደ መፋታት ደረጃ እንዲደርሱ ልጆችም ብዙ suffer እንዲያደርጉ የሚያደርጋቸው ነገር ሊሆን ይችላል ማለት ነው። እና ይሄ ነው ብዬ የማስበው።
ጥሩ፣ I think ነካክተሸዋል እና just አንዳንዴ ሁሉንም ነገር ማውራት ባንችል አንድ አምስት የሚሆኑ common problem የ marriage problem ኦች ወይም ደግሞ አብሮ የመገናኘት relationship ላይ ያሉ ነገሮች ብዙ ጊዜ ይጠቀሳሉ እና ቢያንስ ሁሉንም መጥቀስ ባንችል አንድ አምስቱን መጥቀስ ብትችይ።
እሺ፣ ለምሳሌ አንዳንዱ እንግዲህ ወደ ትንሽ ወደ ጥልቅ ወዳለው ነገር ስንገባ ማለት ነው፣ በምን መንገድ ይገለጻል ብንል እንደዚህ ትንሽ አንዳንድ ዋና ዋና ናቸው ብለን ከምንላቸው ነገሮች ውስጥ ለምሳሌ አንዱ communication ነው። ወይም ደግሞ ሌላው ደግሞ financial problem፣ like ባለትዳሮች ብዙ ጊዜ ከገንዘብ ጋር በተያያዘ በጣም ብዙ ይቸገራሉ፣ አንድ page ላይ እስኪደርሱ ድረስ ማለት ነው። እና በገንዘብ ይጣላሉ፣ በ communication ደረጃ ይጣላሉ። Sexual intimacy ያለመጣጣም ነገር ወይም ደግሞ ከዛ ጋር በተያያዘ ብዙ ችግሮች ሊመጡ ይችላሉ። ልጆችን በማሳደግ in-law ወይም ደግሞ ስሜታቸው እንዴት አድርገው የሚያስቆጣ ነገር ቢመጣ እንዴት hold ሊያደርጉት፣ እንዴት መታረቅ እንደሚችሉ፣ ይሄ ሁሉ በትዳር ላይ የሚገለጽ እንግዲህ ከብዙዎቹ ነገሮች አንዳንዱ ናቸው ማለት ነው። እና እነዛን ነገሮች አሁን የጠቀስኳቸውን የትዳር ችግሮች የ mental health issue ካለ ይባባሳል ማለት ነው። እና ምናልባት example ኦች፣ የፍታ example ኦች ልስጥ ወይ በኋላ እንገባበታለን?
Example ኦቹን I think አሁን እንዳልሽው በቃ ሁለታችሁም የተቀባበላችሁ እንድንሄድ በዚሁ ላይ እንዴት ነው specifically attack ሊያደርግ የሚችለው፣ ቤተሰቦችንስ ሊነካ የሚችለው የሚለውን እስኪ ካንቺን ጀምርና ከዛ ወደ ኤልያስ ወስደዋለሁ።
አዎ፣ እና አሁን ለምሳሌ እንዳልኳችሁ ሁለቱም ከተለያየ background ነው የሚመጡት። እና እኛ አሁን በአሁኑ አድገን adult ሆነን የምንኖረው ኑሮ ከልጅነታችን ወይም ደግሞ young በነበርንበት ጊዜ ያጋጠሙን ነገሮች ቅጥያ ነው። እና ትዳር ውስጥም ስንኖር በልጅነታችን ወይም ደግሞ እንዴት ነው በኑሮ ውስጥ ያሳለፍናቸው ገጠመኞች በትክክለኛው መንገድ cope፣ በትክክለኛው መንገድ solution ካልተገኘላቸው በትዳራችን ውስጥ እንደ ትልልቅ issue ዎች ሆነው ይመጣሉ ማለት ነው። ለምሳሌ communication ን ብንወስድ በልጅነታችን ወይም ደግሞ እኔ systemic therapist ነው ብዬ እንትን የምለው እና እንደ system ነው የምመለከተው። ችግሮች የሆነ አንድ ነገር ከአንድ ነገር ጋር ይያያዛል። ዝም ብሎ እዚህ አንድ ቦታ ላይ ችግር መጥቶ ያ ችግር ብቻ ብቻውን ችግር አይደለም። ለዛ ነገር መንስኤ አለው። እንዴት አድርጎ ነው፣ ከምን ደረጃ ወዴት ደረሰ፣ እንዴት በዚህ ቦታ በዚህ adult ሆኖ በትዳር ላይ ደግሞ እንዴት አድርጎ በምን አይነት መንገድ ይገለጻል ብለን ስንል ብዙ ጊዜ ወደ ኋላ life ኣችን ነው የሚሄደው። እንዴት አድርገን እንዳደግን፣ በአስተዳደግ በቤታችን ውስጥ ምን አይነት ነገር እንዳጋጠመን፣ በልጅነታችን ምን አይነት ነገር አጋጠመን፣ ከዛስ ያ ነገር እንዴት ነበረ cope ያደረግነው፣ እንዴት ነበር የቻልነው፣ ምን አይነትስ ልማድ ነው develop እያደረግን ያደግነው እና እነዛ ነገሮች በሙሉ በትዳር ላይ የሚገለጹ ነገሮች ናቸው ማለት ነው። ሰው ትዳር ሲይዝ የሚያሳያቸው አንዳንድ ባህሪያቶች ከዛ ጋር ይያያዛሉ። ለምሳሌ financial ብለን ብንል በአንዳንድ ጊዜ ገንዘብ እያለ፣ ኑሮ ሁሉ ተሳክቶ ሳለ በጣም ገንዘብ የመያዝ ነገር ችግር ሊመጣ ይችላል እና ያ ነገር በጣም ሊያጣላ ይችላል ባልና ሚስትን። ሚስትየዋ እንዴ ምንድነው አንተ ዝም ብለህ የምትስገበገበው ምናምን ምናምን እያለች ብዙ ልትል ትችላለች። እና ያ ነገር ምናልባት ሁል ጊዜ እንደዛ ነው ማለት አይደለም። ሁል ጊዜ የ mental illness ነው ማለት አይደለም። ይሄን ነገር አለብን እንደ example አንዳንድ ጊዜ ሊያጋጥም ይችላል በሚል ነው ይሄንን የምንናገረው። እና ያ ነገር ምናልባት በልጅነት ካለ ከማጣት ጋር የተያያዘ ሊሆን ይችላል። ያ ነገር ደግሞ በቃ እንደዚህ አይነቱን ችግር ሊያመጣ ይችላል ማለት ነው። እና ለምሳሌ በሌላ አንጻር ደግሞ አንዳንዴ ብዙ ጊዜ ሴቶች ብዙ ሄደው ብዙ ነገር ዝም ብለው በማካበት ይወቀሳሉ። እና አንቺ ሁሌ በቃ ገንዘብ እየወጣሽ እየወሰድሽ እንዴት ነው ዝም ብለሽ ነው የምታባክኘው? እና ዝም ብሎ በቃ ሁሌ የመጣውን ነገር በሙሉ መግዛት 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 አይደል? ግን የማይጠቀሙበት ነገር ሊኖር ይችላል። እና ይሄም ደግሞ ከልጅነት ጋር ሊያያዝ ይችላል ማለት ነው።
አንዳንድ ጊዜ ከልጅነት ጋር ይያያዛል እና በፊት የነበረው life ማለት ከማጣት ጋር ብቻ ሳይሆን አንዳንዴ የሌሎች mental illness ኦች መሸፈኛ ጭምር ነው። አሁን መጠጥ የሰውን እንዴት ነው ጭንቀት፣ በጣም ብዙ ጭንቀቶች ወይም ብዙ እንትኖች ባሉበት ጊዜ ያንን ስሜት ከዛ ስሜቱን ለማደንዘዝ ወይም ደግሞ ያንን ከዛ ስሜት፣ ከዛ መጥፎ ስሜት እንትን ለማለት፣ በ trauma ያለፈ ሰው፣ ሁል ጊዜ ጭንቀት የሚያስጨንቀው ሰው ያንን ጭንቀት suppress ለማድረግ የሚጠቀምበት መንገድ ነው አይደል? እና ያ እንደ ችግር ሆኖ ይገለጻል። እና ልብስ ምናምን እንደዝም ብሎ መግዛትን ከዛ ጋር ሊያያዝ ይችላል። እና አንዳንድ ጊዜ የ depression ምልክት ሊሆን ይችላል። አንዲት ሴት depressed ስትሆን ደስ የሚያሰኛት ነገር ትፈልጋለች። ሄዳ አንዳንድ ነገሮችን ስትገዛ ውስጧን ያስደስተዋል። እና በእሷ አንጻር ለእሷ ደስ ይላታል። ያንን እንትኗን የሚሰማትን ስሜት የምታስተካክልበት ወይም ያንን handle የምታደርግበት መንገድ ነው። Whereas ባል ግን ያንን ነገር ማየት አይችልም። Understand በመደራረግ ደረጃ ካላወቀ ዝም ብላ ገንዘብ የምታባክን፣ ዝም ብላ እንትን የምትል ነው የሚመስለው። እና ይሄ example ነው። ሌላ አንዱ ሌላው ችግር ለምሳሌ ብዙ ጊዜ ከ intimacy ጋር የሚያያዝ ችግር አለ። ማለት sexual intimacy ማለት ነው። ወይም ደግሞ በመኝታ ላይ፣ ትክክለኛው አነጋገር ምናልባት እንደዛ ሊሆን ይችላል more። እና ያ ደግሞ አንዳንድ ጊዜ የ sexual problem ዝም ብሎ ባለመፈለግ ወይም ደግሞ ባልም ሆነ ሴትም ሚስትም፣ በተለይ በሚስቶች በሴቶች ላይ እንደዚህ የሚገለጥ አንዳንድ ጊዜ እንደዚህ አይነት ችግር አለና ባሏን ካለመውደድ ብቻ ላይሆን ይችላል። ወይም ብዙ ምክንያቶች ሊኖሩት ይችላሉ። በእርግጥ ግን አንዱ ከ mental health ጋር ሊያያዝ የሚችለው ነገር ምንድን ነው? በልጅነቷ ወይም በወጣት በነበረችበት ጊዜ ያጋጠማት ነገር ካለ፣ ብዙ እናውቃለን። ብዙ ሴቶች ወይ ይደፈራሉ ወይም አንዳንድ ነገር ይሆናል እና ከዛ ጋራ የሚያያዝ ችግር ራሱን የቻለ የ sexual trauma አለባት ማለት ነው። እና ያ ደግሞ ትዳር ላይ በጣም ትልቅ ሆኖ ሊመጣ ይችላል እና ሌሎችም ብዙ ነገሮች አሉና I think እነዚህን ካልኩኝ ይበቃል። ጊዜ እንዳለ።
ጥሩ ጥሩ ብለሻል ጽዮን። እና ኤልያስም እሷ በተናገረች ላይ እንድጨምረው፣ I think ኖሃ 2326ም የጠየቀውን ተመሳሳይ ስለሆነ sign ኦቹ ምንድን ናቸው? Common mental illness የምንላቸው ምንድን ናቸው ብለን ብንጠቅስስ?
እንግዲህ ምን ያህል mental illness ወይንም የአእምሮ በሽታ ምን ያህል ቤተሰብን affect ያደርገዋል የሚለውንም አብረን ብናይ፣ እንግዲህ የ mental ወይንም የአእምሮ በሽታ ብዙ አይነት ነው፣ ብዙ ይለያያል። እንደገና ደግሞ እንደ በሽታው ጥልቀትና እንደ በሽታው አይነትም ይለያያል። የበሽታው አይነት ለምሳሌ psychotic የሆኑ የበሽታ አይነቶች ሊኖሩ ይችላሉ። ለሌላ ሰው የማይታየው ለሌላ ሰው የሚታየው፣ በተለይ እንደሱ አይነት አሉ። ድምፅ የሚሰማቸው ሰዎች አሉ። እንደሱ አይነት ሊሆን ይችላል። Depression ሊሆን ይችላል። አይነቱና ጥልቀቱ ያለው ነገር የሚያመጣውንም ችግር የዛን ያህል፣ በቤተሰቡ ላይ የሚያመጣውን ችግር የዛን ያህል ጥልቅ ሊሆን ይችላል። እና እንዴት ነው affect የሚያደርገው የሚለውን ለመንካት የሚጀምረው ከሚታመመው ሰው ነው። መጀመሪያ affect የሚያደርገው ታማሚውን ሰው ነው እና ታማሚው ሰው ያለውን responsibility የራሱን ሊወጣ እንዳይችል ያደርገዋል። ስራ ቢኖረው፣ መተኛት ቢሆን፣ ምግብ መብላት ቢሆን፣ ራሱን የመለየት፣ ከሰዎች ጋር አለመገናኘት ሊሆን ይችላል። እንደ በሽታው አይነት እንግዲህ ሊለያይ ይችላል። አንዳንድ ሰውም እየሰራም እንደዚህም እያደረገ ግን ውስጥ ውስጡን አመለካከቱን affect ሊያደርገው ይችላል እና እንዳልኩት እንደ በሽታው አይነት እንደ በሽታው ጥልቀት ሊሆን ይችላል። ሌላው ደግሞ ራሱ የበሽታው አይነት ጥልቀቱን affect የሚያደርገው ምን አይነት support አለው ይሄ ሰው፣ የ family support ኡ ምን ይመስላል? ለምሳሌ አንድ ሰው እንደዚህ አይነት ነገር ኖሮበት ከወደ አንድ ሀገር ሲመጣ ያ ሁሉ social support ባይኖረው በሽታውም ሊባባስ ይችላል። ስለዚህ ከራሱ ይጀምራል affect የሚያደርገው ራሱ። ሌላው በ marriage ውስጥ እንግዲህ ስለ ቤተሰብ ስለሆነ የምናወራው፣ በ marital ባለው relationship ውስጥ ያለውን role በቂ ሆኖ እንዳይወጣ ያደርገዋል። ሚስትም ለባሏ፣ ባሏም ለሚስቱ የሁለቱን relationship communication፣ ቅድም ጽዮን እንዳለችው የ communication issue ሊሆን ይችላል። ለምሳሌ depressed ከሆነ ማውራት አልፈልግም በቃ ተኝ እኔ ብሎ ሊተኛ ይችላል። የ sexual intimacy ም ሊሆን ይችላል። Depressed የሆኑ ሰዎች የ sexual ፍላጎታቸው ይቀንሳል። ስለዚህ depression ያን affect ሊያደርገው ይችላል። ስለዚህ የሁለቱን relationship በጣም affect ያደርገዋል። የ mental illness የባልና የሚስቱን ራሱን available አለመሆን not only sexually ወይንም ሌላ ብቻ ሳይሆን በአእምሮ ቤት በአካሉ ሊኖር ይችላል። Zoom out ሊያደርግ ይችላል። Depends እንዳልኳቸው የበሽታው አይነት እና ብዙ ከነዚህ diagnose ስሞች ዛሬ ብዙ አናወራ፣ ምክንያቱም mislead ሊያደርግ ስለሚችል እሱ ከ professional በስነስርዓቱ የምትረዱት ነው። ግን symptom ኦቹ እነኚህን ሊመሳስሉ ይችላል። እንደገና ደግሞ physical ጤንነቱን ራሱ affect ሊያደርገው ይችላል። ቅድም እንዳልኩት እንደገና ደግሞ የራሱ ብቻ ሳይሆን role ኡን ራሱ ከ marriage ያለውን role መወጣት አለመቻል ብቻ ሳይሆን ሌላውንም partner stress ያደርጋል። ምናልባት ሚስት she doesn't know what to do ይህንን ሲሆን፣ ባልም እንደዛ እና ራሱንም partner ኡንም ወይንም spouse ንም ሚስቱንም affect ያደርጋል። ያለበትንም ኃላፊነት እንዳይወጣ፣ ለምሳሌ ለመስማት፣ ለማውራት፣ ቁጭ ብሎ ለመወያየት ላይችል ይችላል ካለበት ከዚህ በሽታ የተነሳ። ሌላው የሁለቱን relation ራሱንም ብቻ ሳይሆን ሶስተኛ affect የሚያደርገው ልጆች ካላቸው parenting role ኡን የልጆቹን የማሳደግን ብቃት affect ሊያደርግ ይችላል። የልጆቹን የማሳደግ ልጆች ላይ የመጮህ የመናደድ ሊሆን ይችላል። ምክንያቱም ብዙ ጊዜ እነዚህ ሁለት ሊሆኑ ይችላል። አንዳንዱ የልጆች አስተዳደግም ካለማወቅ ሊመጣ ይችላል። ሁለቱም እንግዲህ እነዚህ ነገሮች የተያያዙ ናቸው። ቅድም እንዳልኩት የ physical፣ የ social ኡ፣ የሁሉም ይያያዛል እና እንደዚህ አይነት የታመመ ሰው እንዲህ አይነት ነገር ሊሆን ይችላል እና የ parenting ወይም የአባትነት ወይንም የእናትነት ኃላፊነታቸውን ከልጆች ጋራ የማሳደግን ብቃት affect ሊያደርግ ወይንም ያንን ነገር እንደሚገባ እንዳይወጡ ሊያደርግ ይችላል። ይሄ ደግሞ ወደ ሌላ circle፣ በተለይ ወደ circle ውስጥ ምንድን ነው ልጆች በዚህ affect ሊሆኑ ይችላሉ። ልጆች ከእናትና ከአባታቸው የሚፈለገውን የመልካም አስተዳደግ ወይንም ይህንን እርዳታ ካላገኙ አንደኛ በትምህርታቸው ላይ ትልቅ ተጽዕኖ ያመጣል። በጸባያቸው ላይ፣ በ behavior ኣቸው ላይ ወይንም በጸባያቸው ላይ በሚያሳዩት ባህሪያቸው ላይ ለውጥ ያመጣል። Emotionally ለእነሱም በሽታ ሊሆን ይችላል። ልጆች ከቤተሰቦቻቸው mental illness እነሱም ሊታመሙ ይችላሉ። Stress ሊሆን ይችላል። የሚጮሁበት አባት ካለ፣ ቁጭ ብሎ የማይሰማው ከሆነ፣ የሚፈልገውን ፍላጎት የማያሟላው ከሆነ more እንሄድበታለን ይህንን እና ልጆችን እንደገና ይታማሉ። ሌላ circle ማለት ነው። በአእምሮ የታመመ ሰው እንደገና ወደ ሶስተኛ generation እየወሰደ ነው ማለት ነው። አንድ ቦታ ቆሞ ያን resolve ካልሆነ እና ጥልቅ ነው። እና ቅድም ያው ጽዮን ነካክተዋለች። እነዚህ affect communication ኣችንን እነዚህ ነገሮችን affect ያደርጋል እና ሰውየውንም ያለውንም role ም affect ያደርገዋል። እና ቅድም እንዳላችሁ የ family system አንድ ቤት ውስጥ አንድ ነገር happen ሲያደርግ አንድ ሰው እንኳን ቢሆን whole family system ነው affect የሚሆነው፣ የሚናጋው በሚሆነው ነገር። እና አንዱ አንዱ የሚሆነው ነገር ይሄ ነው።
በጣም እናመሰግናለን። ወደሚቀጥለው ጥያቄ ከመሄድ በፊት ሄለንንም እንድትተዋወቋት፣ ሄለን ሌላ co-host ነች አብራን እና ሄለን ስላንቺ ሄሉዬ ትንሽ ጥቀሺ እና ከዛ ወደሚቀጥለው ጥያቄዎች እንገባለን።
ሰላም፣ እንዴት አመሻችሁ? ደህና ናችሁ? እንኳን አደረሳችሁ። ሄለን እባላለሁ። የሄላዝ Beauty ባለቤትና መስራች ነኝ። የዮፍታሄ show ደግሞ co-host ነኝ ዛሬ።
Thank you, thank you ሄሉዬ። እና በመሀል እየገባሽ ጥያቄዎች መጠየቅ የምትፈልጊያቸውን ካሉ ያለውን እያለሽ አብረን እንሄዳለን ማለት ነው። እና ብዙ ነገሮችን ሁለታችሁም ጽዮንም ኤልያስም ነካክታችሁታል። አንዳንድ ሰዎች inbox እያደረጋችሁ ነው ጥያቄውን ወደ በኋላ የምመልስበትን ጊዜ እድሉ ይኖረናል እና አብራችሁን በመቆየት share በማድረግ የዮፍታሄን show ን በመከታተል እና ሌሎችን invite በማድረግ ዛሬ አብራችሁ እንድትቆዩ በዚሁ እንጋብዛችኋለን ማለት ነው። ሁሉንም ዛሬ እንግዲህ የ mental health በተለያየ መንገድ ነው የሚገለጸው። የተወሰኑ ሰዎች የሚታይባቸው ጎልተው የሚወጡ sign ኦች አሉ አንዳንዴ እና እንደ anger፣ grief፣ adjustment የምንላቸው፣ depression፣ trauma ም ራሱ በተለያየ መንገድ ሊከፋፈል ይችላል። እና PTSD ም ብዙ ጊዜ ስለ military ብቻ ስናወራ ሳይሆን ራሱን የቻለ especially ለእኛ ሀገር ህዝብ ብዙ ነገር ላይ አሳልፈን ቀይ ሽብርን አይቶ ሌላን ችግር አይቶ መጥቶ ሲያልፉ አንዴ በሱዳን አንዴ ሌላ ቦታ ወጥተው ብዙ ችግሮችን አሳልፈው መጥተው እዚህ ሲቀመጡና በሀገር ውስጥ የሚሆን እንደገና ደግሞ ቤተሰብ ሲመሰርቱ ጎልቶ የተነካካ ነገር እና ሳይታወቅ በሌላ ነገር ላይ reflect አድርጎ አስተዳደግንም ጋብቻንም ልጆችንም አስተዳደርን ሊረብሹ የሚችሉና ሳይታወቁ ተደብቀው የቆዩ የአእምሮ በሽታዎች አሉና እንዲህ ለመጠቃቀስ የሚቻል ያህል እስኪ ኤልያስ ወደ አንተ ተመልሼ ልምጣና ለምሳሌ አንተ ስለ anger ወይም ደግሞ grief adjustment የምንላቸውንም ነገሮች አብረህ እስኪ ጠቀስ ብታደርግልና እዛ ላይ ብታወራልን አንተ።
እሺ፣ መቼስ እንደዚህ ነገሮችን ከላይ ላይ ከስሞቹ ይልቅ ጠለቅ ብለን ብናያቸውና ጥቂት ስለሱ ባወራ ደስ ይለኛል። ስለ anger ወይንም ንዴት ስለሚባለው ነገር ብናወራ በመጀመሪያ ደረጃ ንዴት secondary emotion ወይንም ሁለተኛ emotion ነው። እንግዲህ አንዳንዴ limited ነኝ በአማርኛው። ምን ማለት ነው? አንድ ሰው ሲናደድ የምናየው ንዴት ይሁን እንጂ ከውስጡ ያለው ነገር ምንድን ነው? ምናልባት ፍርሃት፣ fear ነው የንዴት መነሻው። ሌላው ነገር ደግሞ anxiety ም ሊሆን ይችላል። Fear, anxiety ያለው። ሌላው ደግሞ hurt ሊሆን ይችላል። እና anger is secondary emotion by itself። ሌላው በኋላ መለስበታለሁ። Anger ሌላው የ grief ወይንም ይሄ ሀዘን grief loss ይለዋል። ወደዛ መለስበታለሁ። Detail sign ሊሆን ይችላል። የ depression sign ሊሆን ይችላል። ሌላው ደግሞ triggers ም ሊሆን ይችላል። Triggers reaction ሊሆን ይችላል። እሱ እንዳለ ሆኖ anger ወይንም ንዴት በራሱ መጥፎ አይደለም። It's an emotion. Emotion is emotion። ንዴትን ግን ችግር የሚያደርገው፣ negative የሚያደርገው emotion ኑን ስንናደድ የምናደርገው ነገር ነው። አንድ ሰው ተናዶ exercise ሊሰራ ይችላል። Time out ም ወስዶ የራሱን ነገር relief የሚያደርግ ሙዚቃም ሊሰማ ይችላል። ግን አንድ ሰው ተናዶ የሚማታ ከሆነ የዛኔ emotion ኑ ወደ ሌላ ነገር ይሄዳል ማለት ነው። እና ያ ደግሞ relationship ን ከልጆች ጋር ይሁን ከትዳርም ጋር ቢሆን የ anger affect ያደርጋል። ሌላው ስለ anger ጥቂት ነገር ለማለት፣ ሌላው ደግሞ anger ከ distortive thinking ሊመጣ ይችላል። እንግዲህ ይሄንን ጽዮን በደንብ understand ታደርጋለች። ነገሮችን እንደ therapist ስናይ orientation ኖች አሉ። የ therapeutic ምን ለእኛ የምናይበት መነጽሮች ማለት ነው። Do you see የአመለካከት እና አንደኛው ሌላው ደግሞ ይሄ distortive thinking የሆነ ሰው አለ። ብዙ ጊዜ ነገሮችን በ mind ኡ ካለፈበት፣ ቅድም ስለ trauma በሚሆንበት ነገር ነገሮችን በ negative ብቻ የመረዳት፣ ለምሳሌ ነው ምናልባት በ race affect ሆኖ ከሆነ አንዳንድ ሰው እንኳን ጥሩ motive ቢኖረው negative አመለካከቱ negative ከሆነ reaction ኑም negative ሊሆን ይችላል እና anger ከዛም trigger ሊሆን ይችላል። እና ይህንን understand የማድረግ በጣም አስፈላጊ ነው። ሌላው ደግሞ በኋላ ላይ እመጣበታለሁ የ mind setup ኣችን፣ ምክንያቱም ሰው emotion ብቻ አይደለም፣ ኬሚካሎች አሉን mind ኣችን ውስጥ፣ system ኦች አሉ mind ኣችን ውስጥ። በተለይ ይሄ amygdala የሚባል በጣም በሰው አእምሮ ውስጥ የታችኛው part ላይ የተለያየ memory ዎችን affect የሚያደርግ አለ። እና ልክ በድሮ ባሳለፈበት የሚያስፈራራ ነገር ከሆነ ይሄ fight and flight የሆነ reaction የእሱም ሊሆን ይችላል። እና በጣም ከዚህም አኳያ ማየት አለብን። እና ያው anger ያው communication ን ሁሉ affect ስለሚያደርግ እና ችግር ይፈጥራል በቤተሰብ ላይ። ሌላው ስለ anger አንስተን ብዙ detail አንሄድበትም። ይሄ ትልቅ ነገር የሚፈልግ ነው። ወደፊት ልንወያይበት አንድ ጊዜ ይዘን ልንወያይበት እንችላለን። ይሄ domestic violence የቤት ውስጥ ብጥብጥ አይነት አለ። ሰው ስለተናደደ ሚስቱን መምታት የለበትም።
በሀገራችን እነዚህ አይነት ነገሮች ለጥሩ ምንም ሊታዩ ይችላሉ። ይሄ አንደኛ በተለይ በ North America ለምኖር it's a crime, it's an abuse። በልጆች ላይ፣ በቤተሰብ ላይ፣ በ abuser ኡም ላይ ትልቅ mental health issue የሚያመጣ ነው። ወደ ሌላው ደግሞ ወደ legal issue የሚያደርግ ነው። ቤተሰብን ሊበታተን የሚችል ነው። ስለዚህ ይህንን ጠለቅ አድርገን እናይበታለን። Abuse ናቸው። Abuse የተለያየ አለ። Physical abuse፣ emotional abuse፣ sexual abuse አለ እና ይህንን ሌላ ጊዜ ጠልቀን እናያለን። ግን ሰው ስለተናደደ መምታት የለበትም እና ይህንን ጠለቅ አድርገን እናያለን እና anger በዚህ ሁኔታ ሊሆን ይችላል። Emotion ኑ መጥፎ አይደለም፣ ግን ምን የምናደርገው ነገር ማለት ነው። ሌላ ያነሳው ነገር ምንድነው? Grief and loss፣ በተለይ በእንግሊዘኛው grief and loss፣ ሌላው bereavement ብለን እናየዋለን። በአማርኛ ሀዘን ነው። እንግዲህ ሌላ ብዙ ምን እንድንልለት አላውቅም፣ ግን ሀዘን ነው። ሀዘን ወይንም loss ማለት ሰውን በሞት መለየት could be ባል፣ ሚስት፣ ልጅ፣ ቤተሰብ፣ እናት፣ አባት ሊሆን ይችላል እና ሰውን በሞት መለየት አንዱ ነው። እሱ ብቻ አይደለም ሀዘን፣ loss ወይንም ደግሞ grief and loss። ሰዎች ቦታ ሀገር ለቀው ሲሄዱ that's a loss። ሰዎች ከሚወዱበት ስራ ሲለያዩ፣ relationship ሲያጡ፣ በ divorce ም ይሁን በተለያየ ነገር ሲለያዩ፣ ሰዎች የሚያሳድጉት እንስሳ ሲሞትባቸው እንደ ልጅ የሚያዩት አለ። እሱ ሲሞትባቸው በጣም affect ያደርጋል። እሱ ብቻ አይደለም፣ ከእድሜም የተነሳ ይሆን ከጤንነት የተነሳ ሰዎች ማድረግ የሚችሉትን ነገር ማድረግ ሳይችሉ ከቀሩ this is ሀዘን፣ that's a loss, that's ጉዳት ነው። እና ከሀዘን ጋር ተያይዞ ጠለቅ ያለ ነገር፣ ምክንያቱም እነዚህ አይነት ነገሮች ለቤተሰብ፣ ለትዳር፣ ለግንኙነታችን ትልቅ affect ያደርጉና ምን አይነት ሰው ሲያዝን እንግዲህ አሁን እንዳለው በሞት ብቻ አይደለም፣ ሰው ሀገርም ሲቀይር እነዚህ loss ኦች ናቸው። ስራውን ሲያጣ፣ ጤንነቱን ሲያጣ ሰው loss ሊሆን ይሄ loss ኦች ናቸው ወይንም ደግሞ ሀዘን ናቸው። ሀዘንን ይፈጥራል። እንደ ዲግሪው ይለያያል የሀዘን ሁኔታ ማለት ነው። የዲግሪው ይለያያል። እንግዲህ ልጅ የሞተበትና ጓደኛ የሞተበት እኩል ላይሆን ይችላል። በእርግጥ ደግሞ እንዳቀራረቡ ሊሆን ይችላል። ስለዚህ የሀዘኑ ጥልቀቱን ራሱ የሚያመጣው አለ። ግን ምን አይነት ነገር ነው የሚፈጠረው፣ ሰው ሲያዝን ምን አይነት ስሜት ይኖረዋል የሚለው ሁሉንም ሳይሆን exhaustively ሁሉንም አልገልጻቸውም። ግን ዋና ዋናው ሰዎች numb አይነት ነገር በቃ ድንዝዝ አልኩኝ የመደንዘዝ confused የመሆን ስሜት ይፈጥራል ሰው ሲያዝን። Sad የማዘን፣ ሌላው ደግሞ depressed የመሆን ራሱ ሊሆን ይችላል። ለምሳሌ ሀዘን ላይ ያለች ሴት sexual ፍላጎት ላይኖራት ይችላል። ይህን understand ልናደርገው ይገባል። አሁን ለምሳሌ በትዳር ላይ ሊፈጥሩ የሚችሉ ችግሮች ወይንም ደግሞ ማድረግ የሚገባትን ነገር ማድረግ ላትችል ትችላለች የየዕለት ተግባሯን። እና ይሄኛው የሚጠቅመው እነዚህን ነገሮች understand ማድረግ በተለይ በሀዘን ላይ የሚያልፉትን የትዳር አጋሮቻችንን more እንድንረዳቸው ያደርጋል እና sadness፣ ሌላው anger ራሱ ከንዴት ሊመጣ ይችላል። በሀዘን የሚፈጠረው anger በራስም ላይ ሊሆን ይችላል፣ በእግዚአብሔርም ላይ ሊሆን ይችላል፣ በሚያምኑት ነገር ላይ እንደዚህ አይነት ነገር ሀዘን ይፈጠራል። ሌላው ደግሞ ሀዘን በ physical pain ሊፈጠር ይችላል። ሰዎች ሲያዝኑ ሊታመሙም ይችላሉ። Physical pain ም ላይ ይመጣል እና exhaustively ሁሉንም አልዘረዘርኳቸውም፣ ግን ዋና ዋናዎቹ እነዚህ ናቸው ሰው ሲያዝን። ሌላው ልንረዳው የሚገባው ስለ ሀዘን it's a process. It's not a one time thing.
Correct.
It's not, it's a process. It's a journey. So በቃ አሁን እኮ አመት ሆናት እናትሽ ከሞተች እና በቃ get over it ምናምን ልንል አይገባም። In fact recent የሆኑ research ኦች እንደሚያሳዩት minimal እንዳልኳቸው የሀዘኑ ጥልቀት የሀዘኑ አይነት ይለያየዋል። ግን minimal ከ2 ዓመት lifetime ሊሆን ይችላል። ትንሽ እዚህ ላይ እኔ ላውራ ከራሴ experience። አባቴ በ5 ዓመት ልጅ እያለው ነው የሞተው። Still የአባትነቱ ነገር ስሜቱ በሀዘን ሲመጣ affect ያለ ዲግሪው ሊለያይ ይችላል። ያለኝ understanding የተወሰነ manage ላደርገው ይችላሉ። ግን ያ ሀዘን ይሰማኛል still። እንግዲህ እኔ አሁን በ40ዎቹ እና በ50ዎች መካከል ነው ያለሁት። እንግዲህ ያው እድሜ በኢትዮጵያ አይነገርም አሉ የኢትዮጵያን እና anyways still ያ ሀዘን I feel it። አንዳንዴ movie ዎች trick ያደርጉታል፣ trigger ያደርጉታል። Movie ሳይ ስለ አባት ወይ ሌላም ነገር የሚያስታውስ ምናልባት አባቱ የሞተበት client ሳይ እና depends on እና Get over it አይባልም። እንደ ሁኔታው it could be lifetime manage ማድረግ እንችላለን። ሌላው ነገር ደግሞ ምናልባት address ካረግነው ወደዛ እንመጣበታለን በኋላ። ሌላው ልጆች ሲያዝኑ የተለየ ናቸው። እንደ አዋቂ አያዝኑም ልጆች። የልጆች ሀዘን በንዴት ሊመጣ ይችላል፣ ባህሪ በመለወጥ ይችላል። እና ልጆቻችንንም እንግዲህ አያቶቻቸው፣ እናት አባቶቻቸው ሲሞቱ ይሄንንም ከግንዛቤ ውስጥ ማድረግ ይቻላል። እና እንግዲህ እንዳላበዛባችሁ በጣም passion ያለሁበት ስለሆነ እንዳልሄድ እና ወደ ሶስተኛው ልሂድ። Adjustment። ሰዎች ከ adjustment ጋር የሚቸገሩት ምንድን ነው? አንዳንድ ሰዎች they have difficulty ለለውጥ ሲመጣ የሚቸገሩ አሉ። አንዳንድ ሰዎች easy adjust የሚያደርጉ አሉ። ለአንዳንድ ሰዎች ግን በጣም hard ነው ሀገር ሲለቁ እና ለውጦች ሲሆኑ። ለምሳሌ ከለውጥ መካከል አዲስ ልጅ ሲወለድ it's a change in family ውስጥ የራሱን adjustment አለው። እንደገና ደግሞ ሀገር ለቀን ወደ ሌላ ቦታ፣ ወደ አንድ አዲስ ቦታ ስንሄድ it's an adjustment። እንደገና ደግሞ family member ሲመጣ፣ በተለይ እዚህ የምንኖር ኢትዮጵያኖች የአንዳችን family member ሊመጣ ይችላል፣ ቤተሰቡን ሊቀላቀል ይችላል። ሁለት ደግሞ ከዚህ በፊት ተፋተው የተጋቡ ከሆኑ የራሳቸው ልጆች ሊኖሩ ይችላሉ። እነዚህ ሁሉ adjustment ቤተሰብ ውስጥ የሚፈልጉ ናቸው። አንዳንድ ሰዎች easily adjust ያደርጋሉ። ለአንዳንድ ሰዎች ደግሞ adjust ማድረጉ ካለው ለውጥ ጋር መስማማቱ ጊዜ ሊወስድባቸው ይችላል። በተለይ ደግሞ pre-existing condition ካለ፣ የ mental illness ወይንም የአእምሮ በሽታ pre-existing condition ካለ ብዙ ጊዜ ለ adjustment ያስቸግራል። ይሄ ለለውጥ ማለት ነው። እና እነኚህ ደግሞ ያለንን ያው communication ሁሉ affect ያደርጉታል ከልጆቻችን ጋር፣ ከትዳር ጓደኞቻችን ላይ እና የቤተሰቡን የ system ኡን ያናገዋል። Adjustment ም anger ም grief ም። ይህን በዚህ ላይ ባበቃ ይሻላል። እና እንግዲህ እነዚህ ናቸው ሶስቱ issue ዎች የሚፈጥሩት ማለት ነው በቤተሰብ ላይ።
ጥሩ። ኤልያስ እንደተናገረው እንግዲህ ብዙ ጊዜ በእኛ ህብረተሰብ ብዙ የማይታወቅም፣ አንዳንዴ ብዙ የማይወራለት ወይ baby blue የምንለው ወይ postpartum depression ራሱን የቻለ ብዙ ትልቅ effect አለው፣ especially በእኛ culture ላይ። እና ሌላ ጊዜ በስርዓቱ ጠለቅ ብለን ያንን ራሱን የቻለ ፕሮግራም ይዘን እንቀርብላችኋለን። ምክንያቱም ብዙ ሰዎች ጠይቀውኛል ስለዛ እና ከወንዶችም understanding እንዲኖር፣ ከ culture ም ብዙ ራሱን የቻለ አብሮ የሚሄድ የልጅ ጥላቻ ሳይሆን በዛን ሰዓት ላይ ሊመጣ የሚችል depression ራሱን የቻለ loss፣ adjustment፣ coping mechanism የምንላቸው ብዙ ብዙ ነገሮች ስላሉ ስለ እነሱ ጠልቀን እናወራለን። ወደ ጽዮን ከመሄዴ በፊት ሄሉ፣ ኤልያስ ላይ መጠየቅ የምትፈልጊው ነገር አለ? Muted ነሽ።
Sorry about that. ይቅርታ። So ኤልያስን የምጠይቀው ምንድን ነው፣ mental health ን እንደ individuals like እያወራን ያለ ነው ለግለሰቦች እና collectively as nation ወይም US ን service አሁን ኢትዮጵያን፣ ያው ኢትዮጵያን ስለሆኑ ሁላችንም as nation collectively እሱን address አለማድረጋችን what is it costing us? Is it costing us really? Like ለምሳሌ ልጆች ስናሳድግ ልጆች ሲወድቁ እንትን ብለን like ማን የመታህ ምታው ምናምን revenge ያረግ ሳናቀው የምናስተምራቸው train የምናደርገው ነገር አለ። As culture ከመታ መምታት መልሰህ ልጆች እንደዚ አይነት ነገሮች ነው። አንዳንድ train የምናደርገው ሳናቀው negative ነገሮች አሉ አይደል? እሱ አድጎ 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 የራሱ የሆነ impact ይኖረዋል። እና as community ለ mental health ያለን ቦታ በጣም ዝቅተኛ ስለሆነ ወይም ignore ስለምናደርገው basically ወይም ደግሞ negative የሆነ እንትን ስላለን cost እያደረገን ነው ወይ ወይም አርጎናል ወይ አርጎናል ብለህ ታስባለህ? And is it that can be solved too? Like, is there any solution for it?
እንግዲህ direct መልስ ለመስጠት yes፣ በጣም ነው ያደረገን እንጂ እኔ አንዱ ይሄ በዚህ ትምህርት ማለፍ የጠቀመኝ ለራሴ ነው። እኔ የራሱ journey ያለው ሌላ ጊዜ እናወራ ይሆናል። እና እንደ community normalize የምናደርጋቸው የ mental illness ኦችም አሉ፣ behavior ኦችም አሉ።
እንደ community ያደረገ ለምሳሌ እሱ ብቻ ሳይሆን even ወደዚህ culture ስንመጣ ቤተሰብ ልጆቻቸው የተነጠቁባቸው አሉ። Abuse ምን እንደሆነ ካለመግባታቸው እነሱ የተማሩት የሚያውቁት ልጅን ዲስፕሊን ማድረግ still ም እሱ issue still አለ እና normalize የምናደርጋቸው ነገሮች አሉ። አንዳንዱም awareness አለመኖር እና ቅድም ስጀምር የጀመርኩት በዚህ ነው። Solution ኑ የሚጀምረው አንዱ awareness በመፍጠር understanding በመፍጠር ነው። አንዳንዱን ነገር እኔ የተማርኩት ትምህርት ቤት ሄጄ ነው። አንድ እንዴ እኔ እኮ ይሄ እኮ abuse ነው ለካ ይሄ ነገር abuse ነበር፣ እኔም ራሴ abuse ተደርጌ ነው ያደግኩት ብዬ እስካይ ድረስ እና normalize ያደረግናቸው እና እንደ community affect የሚያደርጉን አሉ። ሌላው ደግሞ shared የሆኑ trauma ዎች አሉ። በተለይ ሀገራችን still እየሄደች ያለችበት ብዙ አይነት ችግሮች አሉ። ብዙ ከእናንተ የተደበቀ አይደለም። ዜናውን ሁላችንም ነው የምንሰማው። በሀገራችን ጦርነት ሲሆን ብዙ ለውጥና ነውጥ በተፈጠረ ቁጥር ቤተሰብ የሚጎዳው እንዲያውም ከሁሉም በላይ በጣም protected የሚያደርገው ምስኪን እንዲያውም involve የማያደርገው ህዝብ ነው። በጦርነቱም የ sexual abuse ኡም ሁሉም ነገሮችም rape ኡም ምኑም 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 እና እሱ ራሱ መስማቱ ልጆች እኮ ይህን ሲሰሙ ነው የሚያድጉት። እኛ ሀገር ደግሞ ለልጅ የሚሰማ ዜና የማይሰማ ዜና አንልም። ስለ abuse እየሰሙ ነው ያደጉት። ለነዛ ለልጆች normalize እያደረጉት ነው የሚሄዱና እንደ community እንደው ጠቅለል አድርጎ ለመመለስ እንደ community share የምናደርጋቸው trauma ዎች አሉ። Normalize የምናደርጋቸው mental illness የሆኑ ነገሮች አሉ እና ትክክል ጥሩ insight ነው። Actually ጥያቄ ብቻ ሳይሆን insight ነው የሰጠሽን እና ትክክል ትክክል ነው። Solution ኑ awareness፣ እንደዚህ አይነት ዝግጅት የማውራት እንደገና ደግሞ እነዚህን ነገሮች ስናያቸው አንድ ልጅንም ቤተሰብንም የምናሳድገው እንደ community ነው። እንዲህ አይነት ነገሮች ስናይ እንበል ትክክል አይደለም ብለን እንናገር። በልጆቻችን ላይ በ community ም ላይ ባለንበት ጋዘን ላይ ስናያቸው normal አናርጋቸው። ትክክል አይደሉም። ይሄ ልጅህን በዚህ ሁኔታ ሊጎዳ እንደዚህ ልጅህን መናገር ጥሩ አይደለም ማለት ጥሩ ነው እና እንግዲህ ከ awareness address ከማድረግ እንደዚህ አይነት ፕሮግራሞችን በማድረግ በመሳተፍ እነዚህን ለውጥ ማምጣት ይቻላል። Process እዚህ ሀገርም ነበር እያደጉ ነው ለውጥ የመጣው እና ሁሉም community ሁሉም ኢትዮጵያ ብቻ አይደለም እዚህ ሀገር race ም ምንም ቋንቋም ቀለምም ምንም አይለይም የ mental illness እና እዚህም አሉ ዲግሪ ሊያይ እና yes.
Another question እንደገና ደግሜ ልጠይቅ፣ even እህታችንን መመለስ ትችያለሽ። ሌላ ጥያቄ ምንድን ነው ያለኝ mental health ያው አንደኛው ምንድን ነው ለምሳሌ በምናየው በምንሰማው ነገር እንዳልከው ማለት ነው። ለምሳሌ ስለ ጦርነት፣ ስለ negative ነገሮች ልጆችን filter አናረግም፣ እንዲሰሙ እንፈቅድላቸዋለን የማይገባቸውን ነገር ማለት ነው። እና I think in recent years with social media especially አገር ውስጥ የምናያቸው ክፉ ነገሮች፣ ዓለም ላይ የምናያቸው ነገሮች collectively especially negative things that are happening humanity ላይ ያሉ ነገሮች ስማርትፎን ስልካችን ላይ 24/7 እያየናቸው ነው ያለ ነው as community ኦች ማለት ነው። እንደዚህ content ኦችን feed ማድረግ ለ mind ኣችን is it good thing? እኔ አሁን personally ከራሴ experience አላይም ምንም አይነት የሰው ልጅ ላይ የሚደርስ any ክፉ ነገር የማየት አቅም ስለሌለኝ አላየውም። I don't see it, I don't share it. That's my principle። ማለት አሳዛኝ በጣም የሚከፈ አይ ኬንት እንትኑ የለኝም ማለት ነው capacity እና entertain ማድረግ is it አሁን there is too many things እኛ feed የምንደረገው daily basis በተለይ community ላይ left and right ማለት ነው። ነገር consume ማድረግ is it really helping us in a positive way? Is it really cleaning up our mindset ኣችንን እያጸዳልን ያለው? የተሻለ ሰዎች እንድንሆን ነው እያደረገን ያለው? ምንድን ነው እና ምን ላይ ነው የሚያቆመው? መቼ ነው የሚያቆመው? Like ምክንያቱም impact ኡ I think positive impact አለው ብዬ አላምንም እኔ ይሄ consume የምናደርገው content as a community is it really how is it helping us mental እንትናችን ላይ ምን አይነት impact አለው? And what is your እንትን አመለካከት ስለሱ ያለ አመለካከት ምን ይመስላል?
ለጽዮን ጽዮንዬ እስቲ አንቺ አርጊና ከዛ እከተላለሁ። Go ahead, please.
እሱ ላይ ሄለን ባለችው ላይ እንድጨምረው ብዬ more አጠቃሎ ስለሚቀር ብዬ ነው። እና ያው ራሱ depression ም trauma ብለን ስናወራ እና እንደ PTSD ብዙ ጊዜ የማያወራ እሱ ስላለ unresolved የሆኑ ነገሮች አሁን ሄሉም እንዳለችው የተወሰኑ ነገሮችን አዳምጠን አይተን፣ ኤልያስም ቅድም ጠቅሶታል፣ ይቆይና በኋላ የሚወጣ ነው። እና how does it reflect? አሁን አንድ ላይ ተመሳሳይ አንድ ላይ መመለስ እንድትችው ብዬ ነው ልጨምረው ብዬ።
Okay, actually ስለ trauma ልናገር አንዱ address ከምናደርጋቸው ነገሮች አንዱ ነው። ግን አሁን የጠየቅሽው ጥያቄ በጣም important ጥያቄ ነው። ለምንድን ነው ይሄ ነገር ይጠቅማል ወይ ለ society ው ብለሻል። በፍጹም ሊጠቅም አይችልም። የባሰ ነገሮችን ያብሳል። Actually የሚያየው ሰው በአሁኑ ጊዜ መቼም ከአእምሯችን በላይ የሆኑ ነገሮች በእድሜያችን ሙሉ ልናያቸውና ልንሰማቸው ነው እንሰማቸዋለን ወይም እናያቸዋለን ብለን ማናስባቸውን ነገሮች ነው እያየንና እየሰማን ነው። እና ይሄ ደግሞ ትልቅ traumatic የሆነ ነገር ነው። እና እያንዳንዱ በሚያየው ሰው ወይም ትልልቅ እንኳን adult የሆኑ እንኳን kind of እንትን ማድረግ ይችላሉ። ግን በልጆች ላይ በጣም ኃይለኛ የሆነ traumatization ነው እየፈጠረ ያለው። እና የዛ የ trauma ውጤት ደግሞ በ life ኣቸው ውስጥ ይታያል። እየቆየ manifested ይሆናል ማለት ነው በ life ኣቸውና ነው። በተቻለ መጠን ያንን ነገር ማቆም ቢቻል፣ ልጆቻችንን ደግሞ guard ማድረግ ብንችል እጅግ በጣም ነው ብዬ very traumatize
ኤልያስ የምትጨምረው አለ እዚህ ላይ?
አዎ፣ በተለይ እንደዚህ አይነት ነገር በመስማት የምናያቸው trauma ዎች actually ስም አለው፣ secondary trauma ይባላል። አንደኛው even እንደ therapist እኛ ራሳችን we have group support። እንደዚህ trauma ዎቹን መስማት የሚፈጥረው ነገር አለ። እንኳን aware ለሆን እንኳን ለሌላው ቀርቶ እናንተ ታውቁታላችሁ። ይህንን እንዲህ የሚባል ነገር አለ። ከምትሰሙት ተጠበቁ። መጽሐፍ ቅዱሳዊ ነው አይደል? መጽሐፍ ቅዱስ ብዙ value ዎች አሉ። Anyways እና ከምትሰሙት ምክንያቱም የሚፈጥረው ነገር አለ። እናንተ normalize የሆነላችሁ ነገር የለም። እዚህ ሀገር ስንመጣ መጀመሪያ ጆሮአችንን የሰቀጠጠን ነገር በኋላ ላይ እየለመድነው እያየው ስለ normal ያደረግነው በተለይ ለልጆች በጣም dangerous ነው። ይሄንን ላነሳው እችላለሁ በኋላ ላይ። ግን ለልጆች በተለይ በጣም dangerous የሚሆነው ምንድን ነው? ቅድም እንዳልኳችሁ mind ኣችንን ከ neurobiological perspective ስናየው የአእምሯችን አንድ part አለ፣ frontal cortex የሚባል። ያ fully develop የሚሆነው አንድ ሰው ከ25 ዓመት በላይ ከሞላው በኋላ ነው። ልጆችን ልጆች ያስባላቸውና በተለይ ደግሞ ለ trauma expose ሲሆኑ በጣም አደገኛ የሚሆነው ይሄ frontal cortex የሚባለው decision የሚያደርግ፣ ይሄ መጥፎ ነው፣ ይሄ wrong ነው፣ ይሄንን አታድርግ፣ ይሄ ጥሩ ነገር አይደለም ብሎ decide የሚያደርግ። ልጆች አሁን impulsive ናቸው። ልጅ ሆነው አይደል የሆነ ሳያስቡ ነው የሚያደርጉት። አንደኛው ነገር ይሄ part ኡ ስለማያድግ ነው። በተለይ አሁን የ neurology study ዎች፣ የ neuro study ዎች በጣም እየመጡ ነው፣ ቴክኖሎጂም እያደገ ሲሄድና ይሄንን እያሳዩ ነው ያሉት። እና ለልጆች በተለይ በጣም መጥፎ የሚሆነው mind ኣቸው ሳያድግ ስለሚሆን ብዙ ታሪኮች የሰማችሁ ትኖራላችሁ። Serial killer፣ ሌሎች ሌሎችም to extreme ሄደው ማለት ነው ልጆች፣ ምክንያቱም የሚሰሙት ነገር affect ያደርጓቸው፣ እንኳን ልጆችን እኛንም affect ያደርገናል። ስለዚህ ዋናው በተለይ አሁን ብዙ depression፣ suicidal issue ዎች እየጨመሩት ያሉት አንዱ ችግሩ ሚዲያ ነው። ምክንያቱም ልጆች በ information ደረጃ በእድሜያቸው የማይመጥናቸው ነገሮች expose ስለሚሆኑ እና ትክክል፣ ይሄ በጣም ነው affect፣ በተለይ ደግሞ ለልጆች፣ ለሁሉም ሰው፣ በተለይ ደግሞ ለልጆች የአእምሯቸው fully develop ስለማይሆን በጣም complicated ያደርገዋል። እና yeah፣ ጥሩም ጥያቄ ነው፣ ጥሩ insight ም ነው yeah።
So what's the solution? So guard ማድረግ like it's out there, ምንም control የለንም in a way, like feed ኣችን ላይ የሚመጡ ነገሮች፣ the news out there፣ ዜናዎችን እንድንሰማቸው ነው የሚፈልጉት። እና attract የሚያደርገው ደግሞ ያው ጥሩ ዜና necessarily አይደለም። So they wanna give you the best attention catch የሚያደርግ። እና how do you keep yourself insane without having to ከ reality ም detach ሳታረግ ግን ደግሞ balance አድርገህ mental health እንትንህን ጠብቀህ የምትሄደው? How do you manage that? Like, do you have any recommendation on that?
ቅድም ጽዮንም አንስተዋለች። እሱ ምናልባት ሌላው የምናነሳው topic በዚህ ላይ በረጅሙ discuss ማድረግ ያለብን parenting፣ positive parenting አለ። I mean, I really love to go that passionately በልጆች ላይ እንዴ full ሙሉ access ለልጆች መሰጠት የለበትም። ኮምፒውተርም ቢሆን በትምህርት ምናምን እንደሱ አይነት ለኮምፒውተር of course አሁን part of our life is ኮምፒውተር ነው፣ ግን ሙሉ access የለም። ለልጆች እኮ የማንሰጣቸው ነገር አለ። 18 ዓመት ወይ 16 ዓመት ሲሆኑ መኪና አይነዱም፣ መሳሪያ አይሰጣቸውም፣ መጠጥ አይጠጡም፣ drug መውሰድ የለባቸው። Age limitation አለ። ሚዲያም same thing፣ same thing። ልጆችን በተለይ በሚዲያ አንዱ ነገር ምንድነው፣ ለልጆች unlimited የሆነ የሚዲያ access አይገባም እና ትክክል አይደለም። እንዴት ለልጆች መርዝ ትሰጣላችሁ እንዴ? ለልጆች ሽጉጥ ትሰጣላችሁ እንዴ? ሚዲያ ከዛ በላይ dangerous ነው እና full የሆነ access የለም። ለትምህርት ሲያስፈልጋቸው በ Zoom ከሆነ ሁሉን መሆን ይችላል፣ ግን መቆጣጠር አስፈላጊ ነው። ለልጆች in fact that is part of abuse፣ expose neglect ማድረግ፣ ልጆች የሚያዩትን አለመከታተል በራሱ neglect ነው። That is an abuse፣ neglect ማድረግ የልጆችን need እና ልጆች ልጆች የሚያደርጋቸው አእምሯቸውን full አላደገም። ስለዚህ ልጆችን በዛ መልኩ protect ማድረግ፣ እንዳያዩ ማድረግ አስፈላጊ ነው። ከራሴ ብነሳ ልጆቼ YouTube ላይ እኔ የልጆች እንኳን ቢሆን እኔ ሳልኖር፣ ምክንያቱም commercial ስለሚመጡ እኛ ሳልኖር አያዩም፣ ጭራሽም አንጠቀምም እንደሱ እና you can start። በተለይ ጥሩ ነገር young ልጆች ላላችሁ በ young እድሜያችሁ ከጀመራችሁ will be better። ግን በ9 ዓመቱ በ7 ዓመቱ cellphone ሰጥቷችሁ 15 ላይ ልቀበል ብትሉ ላይሆን ይችላል። ግን still መሞከሩ ጥሩ መጥፎ ነው ብዬ አላስብም። በተለይ ደግሞ የአእምሮ በሽታም ወይንም socially ምንም affect ካረጋቸው መቀበል ይቻላል እና fully access ለልጆች አይሰጥም። አሁን እንዳልኩት ሽጉጥ ለልጅ አይሰጥም እና medication ኖች open ተደርገው ለልጆች አይተውም። ሚዲያ ከዛ በላይ በጣም የከፋ መጥፎ ነገር ነው እና fully access አይሰጥም። So ከጽዮን ጋር በሱ ነው agree ማድረገው ብለዋለች።
እሱ በተጨማሪ ደግሞ ልጆቻችንን protect የምናደርግበት መንገድ አንዳንዱን protect ብናደርጋቸውም አንደኛ completely 100% እንደማያዩ እንደማይሰሙ ካደረግናቸው ልጆቻችንን vulnerable እንዲሆኑ ነው የምናደርጋቸው። ለምንድን ነው? ትምህርት ቤት ሲሄዱ ጓደኞቻቸው ያወሩታል። በተለያየ መንገድ ያን በሚያውቁበት ጊዜ እንዴት አድርገው handle እንደሚያደርጉትም አያውቁም ማለት ነው። እና እኛ እንደ ወላጆች መጠንቀቅ አለብን። Of course ግን to a certain extent ደግሞ ማሳወቅ ያለብን ነገር ይኖራል። ግን ሁለተኛው ነገር ልጆቻችንን ለምሳሌ አሁን በሆነ መንገድ access አግኝተው ወይም አውቀው ወይም ደግሞ በሆነ መንገድ ብቻ exposed ከሆኑ as parents እኛ responsibility ያለብን ማለት ነው። ያንን ነገር በዛ ነገር ላይ ቁጭ ብለን፣ ይቅርታ፣ ማነጋገር እና ቀና የሆነ አመለካከት እንዲኖራቸው በዛ expose በሆኑበት ነገር ላይ እኛ ስራ መስራት አለብን ማለት ነው። ምናልባት የመጥፎ ነገር ካዩ ስለ እነዚህ ሰዎች እንጸልይ ማለት ይሆናል። ይሄ ነገር ማድረግ እንደገና ምን ይመስላችኋል? ምን ይሰማችኋል? ይሄ ነገር እንዴት ነው ምናምን ብለው ከነሱ የተሰማቸውንና በውስጣቸው ያደረውን አመለካከት አውጥተው እንዲናገሩ በማድረግ ማስተካከል ይቻላል እና ያስፈልጋል ብዬ እላለሁ። በዛ መንገድ handle ማድረግ ይቻላል።
ጥሩ፣ I think ብዙ ነገር ላይ ነካካ ነው። ራሱ እንዳልነው ራሱን ችሎ የሚመጣ topic ስለሆነ ሌላ ጊዜም ሰፋ አድርገን የልጆች አስተዳደግ ላይ what is permitted, what is not፣ ጽዮን እንዳልሽውም ከኤልያስም ጋር ቤት ውስጥ so much protect ብናደርጋቸው ልክ peer pressure ደግሞ ልክ ትምህርት ቤት ሲሄዱ ደግሞ ምንም control የሌለን ሰዓት ላይ የሚያዩት ነገር ደግሞ እንዴት አድርገው cope ማድረግ እንደሚችሉ እሱንም ማስተማር ካልቻልን በስተቀር protection ኑ ብቻ ራሱ ደግሞ vulnerable ሆነው more attracted እንዲሆኑም ልናደርጋቸው የምንችላቸው ነገሮች ስላሉ balance ማድረጉ ጥሩ ነው። እሱን እንዳልሽውም ጽዮን እና ብዙ እንዳለን I think ወደዚያው እየሄድን ነው። ይሄ unresolved childhood የምንላቸውን ነገሮች እሱ ላይ ከመግባቴ በፊት ራሱ ጽዮን ወደ አንቺ ልምጣና depression ን እና trauma ን or PTSD ን define እናርጋቸው ምን እንደሆኑ እኔ እና ከዛው ኤልያስ ወደ አንተ መጥቼ I think ልጆች ያዩትን ነገር unresolved childhood change የምንላቸውን more በ detail ማየት እንችላለን ብዬ አስባለሁ።
ሊዲያንም I think comment ያደረገችውን እሱን ላንባው እና ወደ ጽዮን ሄዳለሁ። Thank you very much for this conversation. As a therapist myself, I also recommend limiting the type of media we consume. For example, reading a news article instead of watching a news coverage ብላለች። በጣም ጥሩ ነገር ነው እና ግን ሁሉ ነገር we use it። ይህንን ጠቅሼ ወደ ጽዮን ሄዳለሁ። ወላጆች ትልቁ ችግራችን አንዳንዴ ቴክኖሎጂን we use it as a babysitter አድርገን ብዙ ነገር እኛን ሰላም ይሰጡናል። ቴክኖሎጂ ላይ እዛ ከተቀመጡ እኛ ራሳችንን ለመስራት ስንል ከድካምም ከሌላም ነገር ላይ የምናመጣቸው ብዙ ነገር፣ አንድ ነገር ከልጆች ስንወስድ we have to replace it with something else እና parenting ላይ detail ፕሮግራም ይዘን እንቀርባለን። ምክንያቱም በትንሽ ደቂቃ ውስጥ የሚመለስ ስላልሆነ። እና ጽዮን ወደ አንቺ ልመለስ። Depression ራሱን የቻለ marriage ውስጥም ሳናቀው በተለያየ ምክንያት ሊመጣ ይችላል። ከልጅነት ሊመጣ ይችላል። Marriage ውስጥ በሚፈጠር ችግሮች ሊመጡ ይችላሉ። ከመስሪያ ቤት ወይ ከተለያየ ከ accident ኦች ከተለያየ ነገሮች ሊመጡ ይችላሉ እና depression፣ trauma ን፣ PTSD አንድ ላይ እንደ ማገናኘት አድርገሽ እስኪ እሱ ላይ ብትነግሪን።
እሺ። Depression፣ በ depression ብንጀምር depression ማለት እንግዲህ በአጠቃላይ እናውቀዋለን። በአማርኛ I think ባለው እና depression የተለያዩ symptom ኦች አሉት። እንደ ቅድም ኤልያስ ትንሽ እንትን እንዳለው የ depression ምልክቶች ብለን የምንላቸው ነገሮች አሉ። ለምሳሌ በትዳር ውስጥ ነው እንግዲህ በትዳር context ውስጥ ነው ያለ ነው እና በጣም ኃይለኛ ሀዘን ዝም ብሎ እንደ no regular የሆነ በሁኔታዎች ምክንያት ማዘን የሚባል ነገር አለ። እሱ ደህና ነው። ግን ዝም ብሎ ቀጣይነት ያለው በቃ የማዘን ስሜት፣ ቁጣ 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 ሲለው አንድ ሰው እና ምክንያቱን ደግሞ በቃ በትንሹም ነገር በቃ በጣም irritability ሲኖር እና እንደዛ ሲሆን፣ loss of interest፣ interest ሲያጣ፣ ተነስቶ አንድ ነገር ለማድረግ በፊት ያደርገው የነበረው ወይም ደግሞ enjoy ያደርገው የነበረውን ነገር ወይም ታደርገው የነበረውን ነገር enjoy ማድረግ ሲያቅታት፣ የ sleep pattern ሲቀያየር ወይ ብዙ መተኛት ወይም ደግሞ እንቅልፍ ማጣት፣ በፍጹም መተኛት አለመቻል፣ እነዚህ ሁሉ symptom ኦች አንዳንድ symptom ኦች ናቸው ማለት ነው። እና ራስን መጥላት፣ ፍርሃት ወይም ጭንቀት ሲበዛ ወይም guilty conscious ወይም ሞት ሞት በቃ አይደል እንደው life አስጠላኝ ምናምን የሚለው እነዚህ ነገሮች ሁሉ እንትን ናቸው፣ የ depression symptom ኦች ናቸው። እና depression የተለያየ ምክንያት አለው። እንዴት ነው source ኡ ተብሎ 100% እርግጠኛ አይደለም። ሳይንሱም በጣም explain አያደርገው። ግን የተለያዩ እንትኖች አሉ እና አንዱ situation depression አለ። Situational ማለት ከሆነ ነገር ተነስቶ ማለት ነው። የሆነ situation ውስጥ ሰው ይገባል። ለምሳሌ ስራ ያጣል፣ ስራ ታጣለች። ወይም ቅድም እንደተባለው እንዳልከው ኤልያስ grief ሊሆን ይችላል። የሆነ situation ሲመጣ በቃ ትልቅ የሆነ እንደው በአንድ ጊዜ handle መደረግ ካልተቻለ depressed እንዲሆን ያንን ሰው ያደርገዋል። እና situational አለ። Situational ማለት ምንድን ነው? በጣም depressed ሆኖ ያ ሰው ዝም ብሎ ከተቀመጠበት ያ ነገር እየባሰ ሊሄድ ይችላል። ግን በጊዜ treatment ካገኘ ቀስ በቀስ situation ኑ ሲቀየር ይቀየራል ማለት ነው። Depression ኑም ይጠፋል ማለት ነው። ሌላው ከ season ጋር አብሮ የሚመጣ depression አለ። ደመና ብቻ ሲሆን፣ ዝናብ እንትን ሲል፣ ፀሐይ ሳይኖር ሲቀር ምናምን seasonal ከ season ኑ ጋር ተያይዞ የሚመጣ depression አለ እና ያም ዝም ብሎ በቀላሉ ላይታይ ይችላል። ሰው መስራት ሊያስጠላው ይችላል። ወጥቶ መስራት፣ ዝም ብሎ መተኛት ብቻ ሊሆን ይችላል እና እየተጫጫነ depression ይኖራል ማለት ነው። እና ሶስተኛው ከሰውነታችን chemical imbalance ጋር የሚሆን ነገር አለ እና ያም ደግሞ ያንን ደግሞ ምናልባት መድኃኒት የሚያስፈልገው ደረጃ ሊደርስ ይችላል። ያ ደግሞ ከሆነ ማለት ነው። እና post traumatic እንትን post traumatic ይቅርታ postpartum depression ደግሞ አለ። እሱን ትንሽ ቅድም ጠቅሰው ነበር እና ያ ደግሞ ሴት ከወለደች በኋላ እንደገና በሰውነቷ ያለው ኬሚካል ቦታው እስኪደርስ ድረስ፣ ነገሮች እስኪስተካከሉ ድረስ ጊዜ ይወስዳል እና በዛ ሰዓት የ depression symptom ኦች ይታያሉ። በቃ ልጇን እንትን ለማለት ያስቸግራታል። ራስን መጥላት አለ። ብዙ ነገሮች ከዛ ጋር የተያያዙ ደግሞ ይኖራሉ ማለት ነው። ቶሎ ቶሎ ልል ብዬ።
እና ያም አለና እንዴት አድርጎ ትዳርን affect ያደርጋል እንግዲህ ያንን more እንትን እንልበታለን። ሌላው PTSD trauma እና PTSD ደግሞ PTSD የሚባለው ምንድን ነው? Post traumatic stress disorder ማለት ከ trauma፣ ከአንድ ከሆነ ትልቅ trauma በኋላ የሚመጣ የ trauma symptom ማለት ነው። እና በተለይ ይሄ PTSD የሚባለው እንግዲህ ሰምተን ብዙ ጊዜ ምናልባት በ military ከጦርነት ከመጡ ሰዎች ጋር በተያያዘ በ PTSD እንደሚቸገሩ እናውቃለን። ግን ያ ብቻ ሳይሆን ዋናው ምን ማለት ነው? አንድ ሰው በጣም በሆነ trauma ውስጥ ሲያልፍ፣ ኃይለኛ trauma፣ ያ trauma የአንድ ጊዜ trauma ሊሆን ይችላል ወይም ደግሞ የሚቀጥል trauma ሊሆን ይችላል። ግን ያ በዛ trauma ወይም በዛ trauma በአማርኛ እንዴት እንደሚባል አላውቅም፣ ትርጉሙን እርዱኝ ከፈላችሁ። ግን የሆነ situation ውስጥ መግባት ከአቅም በላይ manage ሊደረግ የማይቻል ግን ግዴታ በዛ ውስጥ ማለፍ ሲኖርበት አንድ ሰው traumatized ይሆናል ማለት ነው። በጣም በትልቅ trauma ውስጥ አለፈ ይባላል። እና ይሄ PTSD ታዲያ ምንድን ነው? ሰው ወይ ያ አደጋ ወይ ያ ሁኔታ ልክ ከሞት የሚያስመልጥ አይነት አደጋ ከሆነ፣ ከሞት ካመለጠ አንድ ሰው፣ ለምሳሌ መኪና accident ሊሆን ይችላል፣ ወይም ከጦርነት መመለስ ሊሆን ይችላል። እና በጦርነት ላይ ሊሞት ይችል ነበር ያ ሰው፣ ወይም የተለያዩ ሌሎችም ነገሮች ሊሆኑ ይችላሉ። እና በቃ እስከ ሞት ድረስ ፍርሃትን ፈርቶ ሲመለስ ማለት ነው ያ ነገር ይቀመጣል። እና ያ ሰው ከዛ ሁኔታ ሲወጣ በቃ ተሽሎታል ብሎ ሊታሰብ ይችላል። እና እሱም ደግሞ ደህና ነኝ ብሎ ሊያስብ ይችላል። ነገር ግን ምን አይነት symptom ኦች ማሳየት ይጀምራል? ሳያስበው በህልሙ በጣም የሚያሰቅቅ ህልሞችን ማየት ይጀምራል። ወይም ነገሮች ሁሉ ጤና ሆኖ ቆይቶ ቆይቶ all of a sudden በማያስበው ጊዜ triggered ይሆን ያ ነገር። እና brain ኣችን እንደ ይሄ amygdala እንዳለው ኤልያስ እንደነገረን brain ኣችን ውስጥ አንዲት ክፍል አለች። የሆነውን ነገር በሙሉ record የምታደርግ ክፍል አለች እና ልክ እንደ ካሜራ record አድርጎ ያስቀምጠዋል ማለት ነው። እና ያ memory ይቀመጥና የሆነ situation ውስጥ ስንገባ ሳናስበው እንደገና ይነሳል። እና ያኔ ያ ሰው ምን እንደሆነ ማያውቅ፣ ምን ሆንኩኝ ነው የሚለው እና panic ይዘዋል። በጣም ልቡ ይመታል፣ sweat ያደርጋል ምናምንና በቃ ብዙ ሰዎች panic attack ሲይዛቸው ልባችን በቃ ልብ ድካም ሊይዘን ነው ብለው ሆስፒታል ይሄዳሉ። እና ግን ሲታይ የ trauma ው trigger የማድረግ፣ trigger ማለት እንደገና ሰውን brain ኣችን ሲያስታውሰው ማለት ነው። እና ለዛ ላስታወስነው ነገር react ያደርጋል እና flight, fight or freeze የሚባለውን እንትን ያደርጋል ማለት ነው። እና እሱ ምንድን ነው? ለምሳሌ የሆነ ነገር እንደዚህ ስንሻገር መኪና ቢመጣብን ድሮ የማንሮጠውን ያክል ሩጫ ነው ሮጠን እንትን የምንለው። ለምንድን ነው? ሰውነታችን ራሱ system አለው እና system ኡ ለማምለጥ የሚያስችለን system triggered ይሆናል ማለት ነው። Detail ውስጥ መግባት ምናልባት ላያስፈልግ ይችላል ለሁሉም እንትን ለማለት፣ ግን ሰውነታችን እግዚአብሔር ሲፈጥረን ራሱ አደጋን የምናመልጥበት ወይም ደግሞ የሆነ ነገር ሲመጣ የምናመልጥበት system አለ እንትናችን ውስጥ፣ brain ኣችን ውስጥ፣ system ኣችን ውስጥ። እና ምንድነው autonomic nervous system ይባላል። እና እንደዛ ሆኖ ይሆናል። እና እንደዚህ trauma ያ trauma triggered ሲሆን ያ system ነው on የሚሆነው። እና ያ system on ሲሆን በቃ ሰውነታችን በሙሉ ልባችን መምታት ይጀምራል፣ sweat ማድረግ እንጀምራለን። በቃ እንደዛ አይነት እንትን ውስጥ እንሆናለን። እና ምን ለማለት ነው፣ ይሄ PTSD የሚባለው ነገር በዛ እንቸገራለን። የሆነ trauma ውስጥ እንደዚህ ቅድም explain ባደረግኩት አይነት በቃ በሞትና በህይወት ውስጥ አልፈን ወይም ደግሞ ሌሎች ሲሞቱ ካየን፣ ለዛ ነገር exposed ከሆንን memory ያችን ውስጥ ይቀመጣል እና የሆነ ነገር ሲመጣ triggered ይሆንና በቃ በዛ ሁኔታ ውስጥ እንሆናለን። እና ትዳር ውስጥም ይሄ ነገር እንዴት ነው affect የሚያደርገው? አንዳንድ ጊዜ ሽታ ሊሆን ይችላል ያንን ነገር የሚያመጣ። የሆነ ሸተን sensory ያችን ያ ሽታ ከዛ experience ጋር ሊያያዝ ይችላል እና ወዲያውኑ react እናደርጋለን፣ እንቆጣለን፣ ራሳችን control ማድረግ ያቅተናል እና ሌሎች ሌሎች ማለት ነው። እና ይሄ አለ። እና trauma ደግሞ trauma ብለን የምንለው ነገር ምንድን ነው? በአንድ ሁኔታ ውስጥ ብዙ ሰዎች ሊያልፉ ይችላሉ እና ሁሉም ሰው traumatized ይሆናል ማለት አይደለም። እኛ በምን ምክንያት እንደሆነ ለእኛ በጣም traumatizing የሆነው እንደሚሆን የእያንዳንዳችን ምናልባት ስንወለድ ያጋጠመን ነገር ሊሆን ይችላል። እያደግን በህይወታችን ውስጥ ያሳለፍነው ነገር traumatize ያደረገን ነገር ለዛ ነገር sensitive ሊያደርገን ይችላል እና እንደዛ ማለት ነው። እና በትዳር ውስጥ እነዚህ ሁሉ ነገሮች በተለያዩ ጊዜና በተለያዩ ሁኔታዎች ውስጥ ሊመጡ ይችላሉ እና ግን ከ mental illness ጋር ከ mental health ጋር ካላያያዝነው የሰውየው ባህሪ ወይም የሴትየዋ ባህሪ ነው። በቃ exactly እንደዛ ብቻ ብለን ስለምንተረጉመው ለትዳር ለመጣላት፣ ለመጨቃጨቅ፣ እንደው በቃ እሷ እኮ እንደዚህ ናት፣ ሁሌ በቃ መውቀስ ብቻ ነው ወይም እሱ እሷ እየተባባለ ወዳልሆነ ደረጃ ወይም እስከ መፋታት ድረስ ሰው ይደርሳል፣ ሳያውቀው ማለት ነው። ሳያውቀው እንደዛ አይነት ይሆናል። እሺ።
ጥሩ ብለሽዋል። ልክ አሁን እንዳልሽው ኤልያስ ወደ አንተም ልምጣና እነዚህ ነገሮች እንግዲህ በልጅነትም ይሁን በወጣትነት አንድ ወቅት ደርሰውብናል። Unresolved የሆኑ፣ ያልተመለሱ፣ treat ያልተደረጉ፣ በ therapy ም ይሁን በመድኃኒትም ይሁን ወይም ደግሞ face አድርገን አይተናቸው እንደ ችግር ሳናያቸው እንደ ተደብቀው ሊቆዩ ይችላሉ ታምቀውና አንድ ወቅት ላይ ጽዮን እንዳለችው በሽታ ሊሆን ይችላል፣ በሌላ ነገር trigger ሆነው ወጥተው ያለውን ጋብቻውንም አስተዳደግንም ልጆችንም affect ሊያደርጉ ስለሚችሉ እንዴት ነው እነዚህ ነገሮችን ማወቅ የምንችለው? እንዴት ነው ሊገለጹ የሚችለው በሚለው መንገድ ላይ አንተ ብታጫውተን።
ጥሩ፣ ይሄ በጣም ጥሩ ጥያቄ ነው። ጽዮንም ያነሳቻቸው ሀሳቦች በጣም ጠለቅ ያሉም ጥሩ መረዳት የሚያደርጉልና እሱ ላይ ጨምራለሁ። እና ብዙ ጊዜ ቅድም እንዳልነው ልጆችን ልጆች የሚያስብላቸው ነገር የ mind ኣቸው fully developed አለመሆኑ እንዳለም ሆኖ ይሄ ነገር generation ላይንም issue የሚፈጥረው ከአንዱ ወደ አንዱ በተለይ treated ካልተደረገ፣ issue address ካልተደረገ ይሄ ነገር ዝም ብሎ ተነስቶ አይበንም እና address መደረግ አለበት። እና ሰዎች unresolved issue ሲኖራቸው፣ በተለይ በልጅነታቸው የሆነው unresolved የሆነ ነገር trauma፣ አሁን ጽዮን እንዳለችልን abuse ሊሆኑ ይችላሉ። Abuse ቅድም እንዳልነው sexual abuse፣ physical abuse፣ verbal abuse፣ financial abuse ምንም ሁሉም ልንለው እንችላለን። እና ሲሆን እነዚህ አይነት ነገር ሲሆኑ ሌላው ደግሞ critical family ዎች አሉ። ሁልጊዜ በቃ በተለይ እንደው culture ኣችንን መኮነን አይሆንብንና አንዳንዴ ለልጆች የምንለውን ነገር ብዙ አናስብበትም። እንደው አንተ አትረባም፣ አትጠቅምም፣ በቃ ይሄ እንደዚህ አዳረግም፣ እስቲ እንትናን ተመልከተው እየተባልን ያደግናቸው አሉ። በጣም critical የሆኑ እንዲህ አድርግ፣ አንተ ደግሞ ስራም አትችል እንደዚህ እየተባልን የምናድጋቸው አሉ። ሌላው አሁን ቅድም ካሉት ከ abuse ጋር መሄድ ደግሞ neglect የማድረግ፣ ይሄ የ available ያልሆነ ቤተሰብ አለ ወይ እናትም አባትም ሊሆኑ ይችላሉ። ከተለያየ ነገር የተነሳ ከአእምሮ በሽታም የተነሳ ሊሆን ይችላል፣ ከስራ ሁኔታም ሊሆን ይችላል፣ ካለማወቅም ሊሆን ይችላል። Neglect ሆነው ምንም need ኣቸው የሚገባቸውን እንክብካቤ ፍቅር ሳያገኙ የሚያድጉ አሉ። ይሄ ነገር በሚሆንበት ጊዜ ሁለት major ነገር ነው የሚሆነው። ስለ love attachment የሚፈጠሩ አሉ። ስለሱ እመጣበታለሁ። ሌላው በተለይ ይሄ የተሳሳተ አመለካከት መኖር፣ በተለይ core belief የምንላቸው አሉ ስለ ራሳችን። እና እነዚህ core belief ኦቹ የሚፈጠሩት አንደኛው ስለ ራሳችን ሊሆን ይችላል። ሰውየው ያ unresolved issue ያለበት ሰው ከነዚህ trauma ውም abuse ኡም critical family የሚሆን neglect ኡም ይሄ need ኡን meet ላያደርግለት ያደረገበት ሰው ሲሆን የሚሆነው ነገር አንደኛው ስለ ራሱ ያለው አመለካከት የተሳሳተ ይሆናል። ምናልባት እኔ I'm not loved ወይንም ደግሞ lovable አይደለሁም፣ ልወደድ አይገባኝም የሚል አመለካከት የተሳሳተ belief ሊፈጥርበት ይችላል። የሆነ ችግር አለብኝ፣ ችግሩ ራሴ ነኝ ብሎ ማሰብ ይችላል። በተለይ ልጆች by nature egocentric ናቸው። ምን ማለት ነው? ሁሉን ነገር ከራሳቸው ጋር ያገናኙታል። ለምሳሌ እናትና አባት ቢፋቱ ወይ ባይኖሩ እኔ ምን ስለሆንኩ ነው፣ በቃ እኔ ነኝ make ያደረኩት። እንዲያውም አንዳንድ ልጆች እነሱ magic ሰርተው magical ስለሆነ mind ኣቸው እኔ ነኝ የፈጠርኩት ብለው ሁሉን egocentric ስለሆኑ ወደ ራሳቸው ያደርጉታል እና ችግሩ እኔ ነኝ የሚል መደምደሚያ ላይ ሊደርሱ ይችላሉ። እንደገና ደግሞ እኔ ልወደድ አይገባኝም የሚል አመለካከት ላይ ሊደርሱ ይችላሉ። ይሄ የሚፈጥረው የተሳሳተ አመለካከት ወይንም ደግሞ distortive thinking ላይ ሊያመጣቸው ይችላል። ሌላው ቅድም እንዳልኩት የሚገባቸው ለምሳሌ አንድ ልጅ ሲወለድ ሲያለቅስ ቋንቋ ነው። ምግብ ፈልጋለሁ፣ ዳይፐር ይቀየር፣ መታችሁ soothe አርጉኝ፣ እቀፉኝና እንደዚህ ሊሆን ይችላል። ያ ነገር በሰዓቱ ሳይሆን ሲቀር ለምሳሌ እናትየው ወይ አባትየው የራሳቸው የሆነ issue ቢኖራቸው mental illness ም ሊሆን ይችላል፣ በስራም ብዛት ይሆናል። ይህንን ባያረጉ ሲቀሩ ሌላው ከ distortive thinking ወይ የተሳሳተ አመለካከት ከመኖር ባሻገር helpless እና የ hopeless እና helpless አይነት ነገር የመማር ነገር ላይ ይሆናሉ። ይሄ ከተነሳ ስለዚህ automatically mind ኣቸው እንዳልጎዳ ብሎ የሚፈጥረው ራሱን በራሱ protect የሚያደርግ አመለካከቱ ውስጥ ይገባሉ። እና በተለይ ይሄ love attachment የሚባል studies አለ እና ሶስት አይነት major የሆኑ የ love attachment style ይኖረዋል ብሎ ያስባል። የመጀመሪያው healthy ነው። ለ healthy love attachment ጤነኛ የሆነ ምን ማለት ነው? ጤነኛ የሆነ የ love attachment ያላቸው ሰዎች need ኣቸው እየተሟላ የተስተካከለ ያደጉ ሰዎች ሰውም አድገው relationship ውስጥ ሲገቡ ለመውደድም ለማመን።